ሰላም ሰላም፣ እንዴት ናችሁ? ይሰማል? ጆሲ የለም እንዴ?
ሰላም ወዳጆች፣ እንዴት ናችሁ?
እንዴት ነህ ጆሲ? ሰላም።
ኔትወርክ እያስቸገረኝ ነው፣ ለዛ ነው። ይሰማል?
አይ ይሰማል።
Okay፣ መብራት የለም እኛ አካባቢ እና ምናልባት እሱ ይሆናል ብዬ ነው። እንዴት ናችሁ? ሁሉ ሰላም?
አለን አለን። እንዴት ነው?
አለን ይመስገን። እንግዲህ I think ሰው ገባ ገባ ብሏል፣ መጀመር እንችላለን። የዛሬ ርዕሳችን ቅድም announce ስለተደረገ ይታወቃል ብዬ አስባለሁ። ስለ self help መጽሐፍት ነው የምናወራው። ስለ መጽሐፍቱ ስላላቸው የተለያዩ ሀሳቦች፣ ያው በበጎም በመጥፎም የሚነሱ ነገሮች ስለሆኑ ስለ እነሱ detail የምናወራ ይሆናል ማለት ነው። ምናልባት በ order ማውራት እንችላለን። መጀመሪያ Baby የኔ እንትን እየሰራ አይደለም መሰለኝ፣ ኔትወርክ እያስቸገረኝ ነው።
ለእኔ እኮ አይሰማም። ምንም ይሰማ ነገር የለም። Mute የሆነው ምን ነው? ድምፅ እንዴ?
ሰላም ወዳጆች፣ የገባ የለም። በመሀል የኔ ኔትወርክ ትንሽ እያስቸገረኝ ነው። I don't know why. I think more ከመብራቱ ጋር የተያያዘ ይሆናል። አካባቢው ሙሉ ነው የጠፋው እና ምናልባት እስከዛ ድንገት በመሀልም ከጠፋ አንድ ሰው moderate ማድረግ ይችላል። አንድ ሰው እናስገባና ወይ ታሜ ምችል የሚመች ቦታ ካለ።
ወይ ጆሲ፣ አልሰማሁም።
የሚመች ቦታ ካለ moderate አድርግ። የኔ ኔትወርክ እየሰራ ስላልሆነ።
እሺ።
እንደ መግቢያ የሚሆን ሀሳብ ትንሽ እንትን እንላለን ብዬ ነበር ግን
እሺ፣ እስከምታስተካክል እናስኬድ ቤቱ ነምረው።
አዎ ይቻላል። መነሻ ያደረግናቸው ሀሳቦች አሉ። እነሱ ላይ ጀምሮ ማውራት ይቻላል።
እሺ።
እሺ። እሺ፣ እንግዲህ ኔትወርካችን እስከሰራ ድረስ አለን። ስለ self help መጽሐፍት ነው የምናወራው። እነዚህ self help የምንላቸው መጽሐፎች እንግዲህ ለረጅም ጊዜ ገበያ ላይ ቆይተዋል። ከ20ኛው መቶ ክፍለ ዘመን ጀምሮ አሁን ድረስ በጣም እየተስፋፋ የመጣ፣ እያደገ የመጣ ቢዝነስ ነው። በ2023 ዓመተ ምህረት ይሄ የ self help መጽሐፍት ቢዝነስ ያው የሚቆጠረው እና Western world ላይ ያለው ብቻ account ተደርጎ ወደ 43 ቢሊዮን ዶላር ቢዝነስ ትልቅ franchise እንደሆነ መረጃዎችን እያነበብኩ ነበር። እስከ 2030 ከ65 እስከ 70 ቢሊዮን ዶላር እንደሚደርስ ይገመታል። So አንደኛ በቢዝነስ ደረጃ ትልቅ ቢዝነስ ነው። ሁለተኛ ደግሞ ይሄ self help የሚለው እንትን ያው ከዜሮ ወይም ከባዶ አይደለም የተነሳው። ውስጡ ምንጊዜም ቢሆን አንድ ነገር እንደዚህ ይሄን ያክል big ለመሆን ትንሽም ብትሆን የ germ of truth ያስፈልገዋል። እዚህ ላይ ትልቅ እውነት ይዘው የተነሱም ይኖራሉ፣ የተለያየ ሀሳብም ያላቸው ይኖራሉ። እሱ ውይይት ላይ የምንወያይበት የምንከራከርበት ሆኖ ሳለ ነገር ግን እንደዚህ አይነት idea ዎች የሰው ልጅ wisdom ን፣ ጥበብን ከኔ የተሻሉ ከሚላቸው በብዛት ከሃይማኖት አባቶች፣ ከመሪዎች፣ ከተለያየ somehow enlightened ከሆኑ ሰዎች፣ በተለይ በምስራቁ ዓለም እጅግ በጣም የተለመደ ነው። እነዚህ ዮጊዎች፣ guru ዎች ምናምን የሚባሉ፣ በአገራችንም እንደዚህ የሃይማኖት አባቶችን፣ ምክንያቱም ያው ረጅም ጊዜ የሰዎችን ሀሳብ መስማት፣ ለሰዎች ንስሐ መስጠት፣ ሰዎችን ማሸማገል የራሱ የሚሰጠው ይሄ እውቀት አለ፣ በ experience በሂደት የሚመጣ እውቀት ማለት ነው። እና ከዛ አንጻር ብዙ እንደዛ አይነት የሰዎችን ምክርና ልምድ የመፈለግ tendency ዎች ነበሩ፣ አብዛኛው እንደ ህዝብም እንደ ማህበረሰብም ማለት ነው። እና እነዚህ እንግዲህ የ wisdom ጽሁፎች ወደኋላ ስንሄድ Stoic ኦችን ማግኘት እንችላለን። እንደ ህይወት መንገድ የተሰሩ የምስራቅ ሃይማኖቶችን ማየት እንችላለን። ይሄ Buddhism፣ Zen፣ Taoism የምንላቸው ያው ለሰው ልጅ የህይወትን መንገድ የአኗኗር እንትን በማለት ጋር እንትን ይባባላሉ። አብዛኛውም religion Abrahamic የምንላቸውም የምዕራቡ ዓለም ሪሊጅኖች እስልምና፣ ክርስትናና Judaism ም እንደዚህ አይነት ነገሮች አሏቸው እና እነዚህ መነሻ ሊሆኑ ይችላሉ የሚል ሀሳብ አለኝ። ያው ብዙዎቹ ደግሞ እንደምታውቋቸው እንደዚህ self help መጽሐፍ ላይ ያሉ እንትኖች ብዙ ጊዜ ብዙ የተለያዩ ሃይማኖቶችን ይጠቅሳሉ፣ እንደ reference ይጠቀማሉ ምናምን። ያው እነሱ እንትኑን ይወክላሉ ማለት ሳይሆን at least እንደ አንድ source ይጠቀሟቸዋል፣ ከሰው ስሜት ጋር ቀጥታ የተገናኙ ስለሆኑ ማለት ነው። እንግዲህ የሁሉም ሰው የሁሉም የአብዛኛው ጊዜ የዘመኑ ልንለው እንችላለን፣ ወደኋላ ከትንሽ አስርት ዓመታት ጀምሮ በራስህ እመን የተባሉ የመሳሰሉ idea ዎች በጣም ገዢ ሆነው ሰንብተዋል። ምናልባት እንደ መነሻ ሀሳብ እየሰጠን እንድንሄድ self help ያልገባበት ቤት የለም እስኪባል ድረስ በጣም ብዙ ቦታዎች ላይ ተሰራጭቷል፣ address አድርጓል እና ለዛሬ እንደ መነሻ እንደ idea እንደዚህ አይነት self help መጽሐፍ ምን አይነት አስፈላጊነት አለው? የተጠቀማችሁበትም ካለ ምን አይነት ጥቅም አለው? No, completely አያስፈልግም እንደዛ የሚሉም ሰዎች ስለገጠሙኝ ሁለቱንም side raise እያደረግን ሀሳቦች መጀመሪያ እንሰጥና ከዛ ደግሞ መጽሐፍ recommendation ኦችንም ይኖሩናል። አንድ ነገር ልጁን ከነ እንግዲህ ልጁ መጣል የሚባል situation ውስጥ መግባት የለብንም። ውስጡ በጣም ብዙ ሰዎች ተጠቀምን የሚሉ የራሳቸው testimony አላቸው። ሰው አንድም ሰው ጠቀመ አይደለም በሚሊዮን የሚቆጠሩ ሰዎች ይሄን ያክል የሚከተሉት፣ በውስጡ ደግሞ እንደተለመደው ማታለሉ ማጭበርበሩ ምናምኑም ስላለ እነሱን detail እያነሳን እናወራለን። ስለዚህ እንደ መነሻ ምን ጥቅም ሊኖረው ይችላል self help መጽሐፎች፣ self help ቪዲዮዎች? በፊት እንግዲህ እንደምታውቁት መጽሐፎች ነበሩ። ቀጥሎ ቪዲዮዎች መጡ። ቀጥሎ ደግሞ ይሄ ኢንተርኔት ሲመጣ ብሎግ ምናምን የሚያስታውስ ሰው አለ? እንደዚህ አይነት ብሎግ ኢንተርኔት ላይ የገባን እናነብ ነበር። እንደዚህ አይነት ነገሮች ነበሩ። I think እኛ ሀገር ራሱ አንድ የግጥም እና የስነ ጽሁፍ ብሎግ የነበረው ሄኖክ የሚባል ልጅ አስታውስ ነበር እና normally የ self help አይደለም የእሱ ግን እንደዚህ አይነት የተለመዱ ነገሮች ነበሩ እኛ ሀገር፣ በጣም ወዲያው ሳናልፈው አንቀርም። ከዛ በተጨማሪ አሁን ላይ ደግሞ ያው already ከኢንተርኔት ጋር በጣም boom ያደረገ ቢዝነስ ቢኖር አንደኛው self help ነው። በተለይ ለ capitalist world ኡ እጅግ በጣም ለብዙ ነገሮችን ማስተላለፊያ መንገድ ሆኖታል። Consumerism ን ለማስፋፋት እጅግ በጣም የራሱን አስተዋጽኦ አድርጓል። ስለዚህ ከዚህ በኋላ እንደ መነሻ የሚሆኑ ሀሳቦች self help ያስፈልጋል አያስፈልግም የሚለው ላይ፣ at the same time እንዴት ነው self help ን ልናየው የሚገባው በሚል ውይይታችንን እንጀምራለን ማለት ነው። መጀመሪያ ሀሳብ ለመስጠት ለምትፈልጉ ሰዎች ክፍት ነው። Mic ያላበራውላችሁ ምልክት ስጡኝ፣ አበራለሁ።
ጆሲ፣ ከፈቀድክልኝ አንድ መነሻ መግቢያ ሀሳብ ልበልና ኋላ ላይ እመለሳለሁ።
እሺ ታሜ፣ ይቻላል። እሺ።
እሺ፣ በቅድሚያ እንደምን ናችሁ ጆሲ? በጣም ሰላም ብያለሁ። ዛሬ የምንወያይበት ርዕስ ላይ እንደ የሆነ part የመጽሐፍ part የሆነ category መርጠን ከማውራታችን በፊት እኔ book ኦች ባለፈውም ተወያይታችሁበታል መሰለኝ ስለ መጽሐፍት፣ እውቀት የሚለውን ነገር ነው፣ መረጃ የሚለውን ነገር ነው የምንሰበሰበው። እና ቅድም እንዳልክ የሆነን ነገር dark ን ፍጹም ብርሃን አድርገን መውሰዳችን ስህተት አለው። ግን አሁን ይሄ self help የሚባሉ መጽሐፍትን እና መጽሐፍ ራሱን ጨምሮ ለእኛ የሚያመጣው ጥቅም እና ተያያዘ እሱ ጋር ተያይዞ የሚመጣው ጉዳት ማንሳት አለብን ብዬ አስባለሁ። እኔ መጽሐፍት ሲባሉ filter የተደረጉ መረጃዎች፣ እውነቶች፣ ሀቆች ናቸው እና story ዎች ናቸው። መሬት ላይ የተከሰቱ ሊሆኑ ይችላሉ። እና ግን እኔ እውቀት የሚባለውን ነገር ወደ እንደ አጠቃላይ መጽሐፍትን ጋር አያይዤ አእምሯችን ባደገ ቁጥር ከሰውነታችን ጋር አብሮ ባልሄደ መጠን self help ብቻ ሳይሆኑ መጽሐፍ የሚባሉ ራሱ እኔ ወደ አደገኛነት ነው የምወስደው። ማለት ያ እውቀት የሚባለው የሚመራው intention እና ከጀርባ ሆኖ የሚመራው ነገር ህይወታችንን የሆነ ምናባዊ እንዲሆንና ከነፍሳችን ጡንቻ እንዳታወጣ የሚያደርግ ነው ብዬ አስባለሁ። እና እንደ መነሻ self help የምንላቸው መጽሐፍ ሲሆን እንደ አጠቃላይ መጽሐፍት በስርዓት manage ካልተደረጉ self help ብቻም ሳይሆን እንደ አጠቃላይ መጽሐፍ ወደ ምናብ ይከቱናል የሚል ሀሳብ አለኝ ጆሲ። ወደ reality ካላመጣ ነው እኛ ወደ consciousness ኣችን ማናመጣው ከሆነ መጽሐፍትን አጠቃላይ አችን እያሳደጉ ሰውነታችን ይሄ ወይም subconscious ኣችን ወደ ኋላ እንዲቀር የሚያደርጉ ናቸው። እና ከዛ ውጭ ግን በስርዓት የምንጠቀምባቸው ከሆኑ መጽሐፍት እንደ አጠቃላይ የህይወታችን መንገድ መሪዎች ናቸው እና potential ኣችን እንድንጠቀም አዲስ የነፍስ ምግቧ ነው ይላል እውቀት። እና እውቀት እንድናገኝ እንገባ ያደርገናል። እና ጥቅሙንም ጉዳቱንም አብረን ብናወራው ካያይዘን ግን እኛም against እንዳንሆን፣ አሁን self help የሚባሉ መጽሐፍትን የሚያነሱ ሰዎች በጣም አስፈላጊ ናቸው ብለው ወጭገው የሚይዙ ሰዎች አሉ። እኛም ደግሞ በተቃራኒ መጽሐፍቶችን እንዳንጥላቸው ያላቸውን ጥቅምና ያላቸውን ተያያዥ የሆነ ጉዳት አብረን ብናነሳው ደስ ይለኛል። ጆሲ፣ አመሰግናለሁ።
እሺ ታሜ፣ እናመሰግናለን። ስለ መጽሐፍት ከዚህ በፊት ትንሽ አውርተናል። ምናልባት ዛሬ side track እንዳያደርግብን እንጂ I think ስለ እውቀት ከፍልስፍና topic ኦች ጋር ከእውቀት ጋር አያይዘን የምናነሳቸው እውቀት ማግኛ መንገዶች፣ ራሱ እውቀት ምንድን ነው፣ እውቀት ከሰው ልጅ ጋር ያለው ግንኙነት ምንድን ነው በሚል ለብቻው ሰፋ ያለ እንትን ብናዘጋጅለት የተሻለ ይመስለኛል። ሁሉንም ስለሆነ የጠቀስከው ለዛሬ ከ topic ኣችን ብዙ እንዳንርቅ self help የሚባለው የመጽሐፍ የቪዲዮም የተለያየ franchise ስለሆነ ጉዳያችን ከሱ ጋር ያለንን ሀሳብ detail እንትን እያልን ግን ራሱ self help እውቀቶች ይጠቅማሉ ወይ የሚለው ላይ ታሜ ራስህም ሀሳብህን ብትሰጠን የግል እንትንህን ደስ ይለናል። እሺ፣ ቀጣይ መግባት okay፣ ኤልያስ አብርቻለሁ። ስለ self help መጽሐፍ ያስፈልጋል አያስፈልግም፣ ምን ተጠቀምንበት፣ ምን አገኘንበት፣ ወይም በምን አይነት መልኩ ልናነበው ይገባል የሚለውን ሀሳብ ለማንሳት መድረኩ ክፍት ነው።
ይሰማለሁ?
አዎ ወዳጅ ይሰማል።
ይሰማለሁ?
ቀጥል። አዎ።
እኔ እንኳን አጭር ነገር ነው ማለት የምፈልገው። ያላችሁትን ሁሉን ከመጀመሪያው ጀምሬ ስለነበርኩኝ heads up እንኳን አያስፈልገኝም። ሁሉን ሰምቻለሁ እና ስለ self help መጽሐፎች አይደል እየተወያየን ያለ ነው? Hello፣ ይሰማለሁ?
አዎ፣ ይሰማል። ቀጥል።
Basically እንደውም እኔ self help እኔ against ነኝ፣ against self help books because እኔ ብዙ ሰዎች ጋር ማየው ወይም ደግሞ encounter ማድረገው ችግር like ይሄ fuel ያደርጋል፣ imposter syndrome ን fuel ያደርጋል ብዬ ከሚያስቡት ውስጥ ነኝ እኔ። ምክንያቱም ይሄ እነዚህ self help book ኦች በብዛት unrealistic expectation ኦችን ሰዎች ውስጥ inject ያደርጋሉ። እነዚህ self help መጽሐፎች comparison trap ውስጥ ይከቱናል። Comparison trap ስንል overnight success፣ overnight የሆነ ነገር፣ ትልቅ ነገር፣ big big cash ሊሆን ይችላል፣ success ሊሆን ይችላል፣ whatever እንደዛ ውስጥ ይከቱናል እና እና ደግሞ over emphasize on fixing yourselves የሚባል አለ። በጣም always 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 ምንድን ነው ይሄ pressure to always be growing የሚባል ነገር አለና ይሄ ደግሞ ትንሽ እኛን harsh environment ውስጥ ይከተናል። Always እኛ life ኣችን optimize ከማድረግ ጋር በመጠመድ anxiety፣ ሌሎች ሌሎች ነገሮችን trigger ሊያደርገን ይችላል ብዬ አስባለሁ። ይሄ ለመናገር ከተሰማ እና I'm against of self help books.
ይሰማል ወዳጄ። So against self help የሚለው ብዙ ሰዎች እንደዛ አይነት አቋም አላቸው። ምናልባት ሰዎች እንደው በጣም commercialize ሳይደረግ በትክክለኛው ሁኔታ ራሳቸውን ከሆነ ነገር ጋር የሚያስተዋውቁባቸው መጽሐፍትም ያው self help ነው የሚባሉት አለ አይደል? ቢዝነስም ይሁን ኢኮኖሚክስም ይሁን አለ አይደል? የሆነ ነገር ለማድረግ የሚደረጉ ነገሮች። እና አሁን ላይ ምናልባት የ capitalist world ኡ ራሱ self help ፕሮግራሙን የሚያዘጋጁት ወይ መጽሐፉን የሚጽፉት ሰዎች ራሱ ያንን የሚሰሩት አለ አይደል? የሆነ ነገር ለራሳቸውም ለማግኘት ስለሆነ በጣም ብዙ ሰው ለማምጣት ምንድን ነው የሰዎች ህልም ላይ ህልምን እንደመሸጥ እንደማለት እንደዛ አይነት ውድድር ውስጥ በመገባቱ ጥሩ ቃል በመናገር ይሄ ማለት ከጉዳዩ ይልቅ የሰዎችን ትኩረት መሳብ ላይ በማተኮር false hope እንዳልከው በመሸጥ የሚደረገው ጥረት እጅግ በጣም የብዙ ሰው ችግር ነው። እኛም ሀገር ላይ አሁን ላይ ገና እግሩን እየተከለ ያለ የሚመስል ነገር አለ። እሱንም እያነሳን እንወያያለን። እሺ፣ ቀጣይ ሀሳብ መስጠት የሚፈልግ ሰው?
ከዛ አንጻር ነው አሁን ብዙ ሰው እየተጠቃበት ያለው ችግር ስለሆነ ነው ጆሲ፣ ይሄ imposter syndrome ማለት ነው።
አዎ፣ ሳይኮሎጂውም አለ፣ በኋላ ላይ እናነሳዋለን ብዬ ነው። በጣም የሳይኮሎጂ ስነልቦና ጉዳይ አለው።
በጣም።
ችግር ያመጣል። False expectation መጨረሻ ላይ ብዙ ሰዎችን
Comparison trap በጣም comparison trap በጣም ያመጣል። ሰዎች ደግሞ worthless ያደርጋቸዋል አንዳንድ፣ ምክንያቱም ይሄ overnight comparison trap overnight success ን እና overnight ትልቅ big የሆነ እንትን ስለሚያስይዝ እና ሰዎች ደግሞ የራሳቸውን ነገር manifest ከማድረግ ይልቅ ይሄ over emphasize on fixing their selves እና እሱ part ትንሽ ያሰጋል ብዬ ነው።
በጣም ትክክል። ታሜ ሀሳብ መስጠት ፈልጋል መሰለኝ።
አዎ ጆሲ፣ አሁን self help የሚባሉት መጽሐፍ የተወሰኑትን አይቻለሁ፣ ለማየት ሞክሬያለሁ። እንዲሁ ዝም ብሎ ያኔን እንትን ዝም ብዬ ሳየው አሁን ባለው ሰዓት ሰዎች እየተጠቀሙት ያለው የሆነ negative የሆነ እንትን ነው intention ያለው፣ ግን በጥቅሙም በጉዳቱም ላይ እፈልጋለሁ። እኔ ሁለት point ኦች ላንሳ። እኔ ጥቅሙ ብዬ የማስበው life ህይወታችን ላይ at some point ላይ ከ mass ኡ ተለይተን ብቻችን experience የምናደርገው የግል ህይወት አለን ማለት ብቻችን individual experience የምናደርግበት ሰዓት አለና ያንን ነገር እንድንሄድበት እንድንጓዝበት ያደርጋል። ከዛ ባሻገር ጥቅም ብዬ የማነሳው ደግሞ ይሄ ልምድ ነው። በእኛም እንደዚህ የሆነ የሚባል አባባል አለ። ልምድን ፍራ ሰይጣንን ሳይሆን ልምድ ልማድን ፍራ የሚባል ነገር አለ። ልማድ የሚባለው ይህ cult የሚባለው ነገር ከ cult ጋር ተያይዞ የሚመጡ ነገሮችን እንድናጠራና የሆነ የራሳችን ያንን system ተነጥለን የማድረግ የተወሰነ አቅም ይሰጠናል ብዬ አስባለሁ። ከዛ ውጭ በ negative ነገር ማነስ self help ላይ የቆምንበትን መሰረት የተነሳንበትን መሰረት ህብረቱን የሆነ እንድናፈርሰው ይሄ connection ኣችን ከሰዎች እንድነጠል ከማህበረሰቡ የሆነ mass የሚባለውን ነገር ወይም reality ን በጋራ በሰዓትና በቦታ እየተፈጠረ ያለውን ነገር እንድንክድና ያንን reality ን face እንዳናደርግ ያደርጋል ብዬ አስባለሁ። የሆነ ግንጥል የሆነ ህይወት ለማህበረሰብ፣ ለሰዎች፣ ለሆነ ለጋራ ለሆነ ነገር ምንም አያገባም፣ የራስክን የሆነ መስመር ተጓዝ የሚል ነገር ያመጣል። Life ደግሞ አጠቃላይ target ኡ ብዬ የማስበው unity ነው፣ ፍቅር ነው ብዬ ነው የማስበው። እና ይሄ like Kundalini awakening የሚባለው ጋር ተያይዞ ምናምን ወደዛ የሚመራ ይመስለኛል። ሁሉም target ኡ እውቀት potential ስለሆነ self help የሚባሉት awake ያደርገናል፣ ግን wrong በሆነ መንገድ የእባብ መንቃት፣ ባያ እንደሚለው የእባብ መንቃት ነው። በተሳሳተ መንገድ enlightenment የሚያመጣ ነገር ይመስለኛል እና ጉዳቱ ይሄ ነው ብዬ አስባለሁ።
እሺ ታሜ፣ ከሁለቱም side ሀሳብ አለ። ሲያም I think መግባት ፈልገሻል።
Okay፣ ይሰማል?
አዎ ይሰማል። ሌሎቻችሁ mic አጥፉላት፣ bounce back አድርጎ እንዳያስቸግረን።
እሺ፣ ይቅርታ እንግዲህ ድምፄ ጉንፋን ይዞኛል፣ ትንሽ እንትን ብሏል፣ ተዘግቷል። ይሄ የ self help ነገርን ለመረዳት አሁን እኛ ብዙዎቻችን እንደዚህ እያልን ያለ ነው አሁን ከሚተረጎሙት መጽሐፎች አንጻር ይመስለኛል፣ እዚህ አሁን ኢትዮጵያ ውስጥ ካሉት አንጻር ይመስለኛል። እስኪ self help book ግን ምንድን ነው በሚለው እንደዚህ discussion ኖች ላይ አንዳንድ ቦታ የሰማሁት ያው ሁሉም መጽሐፍ self help ነው after all፣ መጽሐፍ ቅዱስም ቁርአንም እንደዚህ እንደዚህ እና ግን ለሆነ purpose ለምሳሌ ሀብትም ለማግኘት ሊሆን ይችላል፣ ለ communication ሊሆን ይችላል፣ ለእንደዚህ ነገሮች ለአንድ intent የተጻፉ ሲሆኑ እነዛ self help book ይባላሉ። እንደ መጀመሪያ self help book የሚነሳው በጥንት ግብጽ ውስጥ የነበረ በእነሱ ቃል ስለሆነ ረሳሁት ብቻ፣ The Way እንደዚህ የሚል አንድ ንጉስ ልጁን ለመምከር ንጉስ አንድ ፈርዖን የኔን ቦታ የሚወስደው እሱ ስለሆነ ብሎ ልጁን ለመምከር የጻፈው መጽሐፍ ነው። ግን በጣም በሰፊው የተነበበና ስለተለያዩ አይነት wisdom ኦች የሚመክር ነው። ከዛ ይሄንን እኔ አግኝቼ አላነበብኩትም፣ ግን highlight ኡን የተለያየ ቦታ እንደሰማሁት ነው። ከዛ ወዲህ ብዙ መጽሐፎች በዚህ ደረጃ ቢጠቀሱም የሲሲሮ Treatise to Friendship የሚል አንድ ቆንጆ መጽሐፍ እንዳለው አስታውሳለሁ። ሌሎቹ በሌላ ቋንቋ ብዙዎቹ Stoic ኦች actually ብዙ እንደዛ ጽፈዋል። ሲሲሮም በህግ ላይ ብቻም ሳይሆን በ self help ም ጥሩ ነገሮች contribute አድርገዋል። በዚህ መጽሐፉ ጥሩ friendship እንዴት በጥሩ ሁኔታ እንደሚመሰረት፣ እንዴት ጥሩ ጓደኛ መሆን እንዳለበት እንደዚህ ተጽፏል። ከዛ ወዲህ እንግዲህ በእኔ በ self help definition ሄደን በእኔ እይታ እንደ self help ማያቸው መጽሐፎች ወይ እንደ ጥሩ self help ጠቅሳቸው የምችላቸው የ Stoic ም ነው በአንድ በኩል፣ እንደገና ደግሞ መሪም ነው የሮም የነበረው፣ በኋላ እነ ማንዴላም የአሜሪካ ፕሬዚዳንት የትኛው እንደሆነ በጣም እንደ እንትን የሚጠቅሱት ይሄ የ logotherapy መነሻም ነው የሚባለው የ Stoic ኦች ፍልስፍና ኤፒክታተስ፣ The Discourse of Epictetus አሁን ለምሳሌ በጣም ትልቅ self help book ነው ልንል ማለት ቀጥታ ለህይወት እንዴት ብዙ self help book ኦችም መነሻቸው ከዛ ስለሚሆን ነው በአንድ በኩል በጥሩ side። ሌላው የኦሪሊየስ፣ የማርክስ ኦሪሊየስ ንጉሰ ነገስት ነው። እሱ የእሱ Meditation የሚለው መጽሐፉ በሌላ በኩል በጣም በዛ ረገድ ሊጠቀስ የሚችል ነው። ብዙዎቹ የፍልስፍና መጽሐፎች self help ሊሆኑ ይችላሉ። ለምሳሌ አንዳንዶች የአርስቶትልን Nicomachean Ethics ወደዛ ይወስዱታል። ለእኔም እንደ ህይወት መመሪያ እዛ ላይ የሚያነሳቸው ነገሮች ለምሳሌ ወርቃማው መሀል የሚለው concept ኡ እንደ አንድ ትልቅ የህይወት guideline ሊሆን ይችላል። Happiness ንም virtue ንም እንደዚህ እንደዚህ ብሎ ወርቃማው መሀልም በተለያየ angle የሚያሳይበት እና በእርግጥ በአንድ ንባብ ለመረዳት የሚከብድ eudaimonic የሚለው አርስቶትል በራሱ አካሄድ eudaimonic person ለመሆን eudaimonia ንም ለማግኘት የምንሄድበት መንገድ እሱ ነው። ሌላ የካንት እና የኒቼ መጽሐፎች በኋላ እነ ማርክስ እነ ማርክ ማንሰንም እንደ ያው የ area ው ሰው ስለሆኑ እነሱ የሚያነሷቸዋል። የካንትን ምሳሌዎች የኒቼ መጽሐፎች እንደ self help book ልንወስዳቸው የምንችላቸው ነው። የካንት በቀጥታ goodwill የሚለው concept ኡ በራሱ አንድን ነገር ለራሱ በራሱ purpose መደረግ አለበት እንጂ ለሆነ intent መሆን የለበትም።
ትልቅ የ self help ም ሀሳብ ነው፣ concept ም ነው። እንዲያውም ማርክ ማንሰን Everything Is Fucked በሚለው መጽሐፉ detail ያነሰዋል። ኒቼም ብዙ ይሄ suffer ን እንዴት overwhelm ማድረግ እንደሚቻል፣ ትርጉም መስጠት እንደሚቻል ያነሳል። ወደ ዘመኑ ቀረብ ካልን ደግሞ አሁንም እያነሳሁት ነበር፣ The Art of Not Giving Fuck በእኔ እይታ የዘመኑን የካፒታሊዝም እና ኮተቶች ከሚያመጣቸው ችግሮች፣ ለምሳሌ እነሱ depression ላይ እንደሚሰጡ እንደሚጥሉን ያነሳል። ከዛ በፊት፣ sorry ረሳሁት፣ በጣም Man's Search for Meaning ትልቅ self help ነው፣ psychological ም ነው በአንድ በኩል። እንደገና ደግሞ እሱ ያመጣቸው የ logotherapy ቴክኒኮች እንዴት አውሮፓን በጣም helpful እንደሆነ እና ከ experience ኡም ከእውቀቱም ያመጣቸው ራሱ ላይ ሰርቶ ያመጣቸው ነገር ስለሆነ ታውቁታላችሁ ብዙዎቻችሁ ብዬ ነው። ያው ናዚ ኦሽዊትስ ካምፕ ውስጥ የነበረ ነው እና ስቃዩን እንዴት suffer ፈልጎ ከዛ በኋላ logotherapy የሚለውን concept በኋላ develop አድርጎ ብዙ ነገሮችን እንዴት overcome እንዳደረገ፣ ቪክቶር፣ ሙሉ ስሙን ረሳሁት። እሱ አንድም ሌላ መጽሐፍ አለው መሰለኝ። በጣም ጥሩ self help ነው። ከዛ ወደዚህኛዎቹ ስንመጣ እንዳልኳችሁ ይሄ ብዙ ከተነገረላቸው እኛ ሀገር አሁን ለምሳሌ የተነበበ የማርክ ማንሰን ጥሩ ተነቧል መሰለኝ። አንደኛ ሳይኮሎጂም የፍልስፍናም background ያለው ነው። እንዲያውም በጣም መጨረሻ ያነበብኩት እና በደንብ ትዝ የሚለኝ Everything Is Fucked ነው የሚጀምረው። ለምንድነው depressed የምንሆነው? አሁን ብዙ አውሮፓ western ኑም ጋርም እኛም ጋር depression ብዙ እናያለን። ለምንድን ነው ይሄ የሚፈጠረው? እንደ ብዙ challenge እንዳለመኖሩ እንደዚህ እና ምናምን ብሎ ያነሳና ትርጉም እሱም ያው የሚሄደው ይሄ ትርጉም የማጣት ወይ ትርጉሞቻችንን ቁሶች ላይ በማድረጋችን የሚፈጠር ችግር መሆኑን ያነሳል። እንዲያውም እዛ ላይ ትዝ ይላችሁ ከሆነ እንደ መንደርደሪያ የሚያደርገው አንድ ራሱን አገሩን ለማዳን ፖላንድ ወይ የሆላንድ ወታደር እዛው ኦሽዊት ውስጥ ራሱን አስገብቶ ለአሜሪካኖቹ ኦሽዊትን ለዓለም ያጋለጠ ሰው አለ። በኋላ አምልጦ መጨረሻ ተሰቅሎ ነው የሞተው። ግን ሲሰቀልም ደስተኛ ነበር ነው ብሎ የሚተረከው። ምክንያቱም ትርጉም ላለው ነገር life ኡን ሰጥቷል እና ከዛ በኋላ እንዴት አንድ ሰው እንዴት act ማድረግ እንዳለበት ከነ ካንትም ከነ ኒቼም እያነሳ ብዙ ነገር እንትን ይላል። ለእኔ በ intent ኡ ጥሩ መጽሐፍ ነው ብዬ ማነሳው ነው። ከአፍሪካ ጸሐፊዎች ሁለት በእኛ በአማርኛ ከተጻፉ ወዳጄ ልቤ ጥሩ self help book ነው ብዬ አስባለሁ። ከሚያነሳቸው ነገሮች ከጉዞ እንዲህ ሀገር ሄደን ከከሌ ጋር ምናምን በጣም artistic ነው። በተረትም ሊያደርጉት ሞክረዋል። በእርግጥ በዛ ዘመን የተጻፉ ሌሎች ልብ ወለዶችም ወደዚህ የሚያደሉ ናቸው በአማርኛ። ሌላ ደግሞ Letters to My Children የኬኔት ካውንዳ በጣም specific በተለያዩ ነገሮች ላይ እንዴት ለ purpose መደረግ ሙዚቃ፣ ትምህርት፣ ብዙ ነገር እነዚህን ያነሳል እና self help በዚህ ደረጃ ጠቃሚ ነው። በቀጥታ እያነሳን መተቸት ስላለብን እንተች ካልን የነ ናፖሊዮን ሂል አይነት መጽሐፎች ደግሞ somewhat ሌላውን manipulate አድርጎ እንዴት ጨፍልቆ እነ ሮበርት ግሪን አይነት ሰዎች የሚመክሩት ነገር ፖለቲካውን የሚያበላሸ፣ አሁን ደግሞ የማህበረሰቡን ኑሮ ደግሞ ሊያበላሽ የሚንደረደር weird በእኛ ሀገር በጣም ገበያውን overwhelm የሚያደርገ፣ እንደውም አውሮፓ ውስጥ በጣም የሚንቋሸሽ መጽሐፍ፣ እንደ garbage የሆነ ናፖሊዮን ሂል እኔ በቀጥታ መተቸት ያለበት ሰው ነው። ብዙ ሰውም እያነበበ ወዳልሆነ እንዴት manipulate ማድረግ እንዳለብን እንዴት ብቻ ይሄ ቅድም ካንት አንስቶታል goodwill ን እንዴት እንደሚያፈራርስና ለሰው ልጅም ለዓለምም ለእኛም ለምንም ጸር የሆነ ነው የሆኑ እነሱ self destructing ቢባሉ እንዲያውም ጥሩ ነው ብዬ አስባለሁ። እና self help ብለን የምነሳው ከነዚህ አንጻር ነው።
ሲያምን በጣም እናመሰግናለን። በተለይ ከኋላ እስከ እዚህ በጣም ጥሩ list ነው የሰጠችን። ምናልባት ልጨምረው የምችለው ቢኖር የጠቢቡ ሰለሞን ጽሁፎችን ነው። መጽሐፈ ጥበብ፣ መጽሐፈ ምሳሌ እና directly ከዚህ ጋር ሊገናኙ የሚችሉ የሰው ልጅ ህይወቱን ሊኖርባቸው የሚችላቸውን መንገዶች የሚጠቁሙ ምናልባት ትንሽ የመክብብ ክፍሎች ከዛ ጋር አያይዛቸዋለሁ። ሌላ መቀጠል ትችላላችሁ። Mic ላላበራችሁ እጅ ስታወጡ mic አበራለሁ። አሁን ገና ወደ ሀሳቦቻችን እየገባን ነው። የወደዳችኋቸውን መጽሐፎች እዚህ ጋር የተጠቀሱትንም ያነበባችኋቸውን የየሰው experience የተለያየ ስለሆነ ሁላችንም የየራሳችንን experience ኦች እያነሳን እንሄዳለን ማለት ነው። እሺ፣ ቀጣይ ሀሳብ መስጠት ለሚፈልግ ሰው mic አበራለሁ ወይም mic የበራላችሁ መቀጠል ትችላላችሁ።
ሰላም፣ እንዴት ናችሁ? አብርሃም እባላለሁ። ጆሲ እንዴት ነህ? ሰላም ናችሁ ወይ?
ሰላም ወዳጄ፣ እንዴት ነህ? ይሰማል ድምፅ፣ መቀጠል ትችላለህ።
እሺ፣ እንግዲህ የ self help book ኦች እናንተ ሰፋ አድርጋችሁታል፣ ማለትም ወደኋላ ትንሽ ጎተት አድርጋችሁታል። እኔ በጣም በሂደቶች መካከል አያዋለሁ። የመጀመሪያዎቹ ወቅቶች ለሰው ምክር የሚሰጥበት፣ ሰው ልምድ እንዲወስድ የሚያደርግበት ወቅቶች ነበሩ። ነገር ግን በተለይ ይሄ የፕሮቴስታንት movement ከመጣበት ጊዜ አንስቶ በአሜሪካ መጽሐፍቶች ውስጥ ካያችሁ ከ preaching ወይም ከስብከት ጋር በተያያዘ በጣም motivate ማድረግን አንዱ መንገድ በማድረግ የእምነት መንገድን አድርገው ወስደው ውጤታማ የሆነ በ self help book ኦችም ይሄ ከካፒታሊስቱ ideology ጋር የሚያያዝ አድርገው ውጤታማ አድርገው በእነሱ በኩል እንግዲህ ወደ ገንዘብ ምንጭነትም ከፍተኛ የሆነ የገንዘብ ምንጭ ሆኖም ሲያገለግል ይታያል። በነ ዴል ካርኔጊን ማየት እንችላለን። እዛ ጋር ናፖሊዮን ሂልም አንደኛው ነው የሚሆኑት። እነዚህ በቅርብ ጊዜ ይሄ የሰዎችን ማገዝ የሚችሉ ጽሁፎችን በእኔ እይታ abuse ያደረጉ ብዬ የማስባቸው ናቸው። ምክንያቱም መጨረሻቸው ወይም መዳረሻቸው ውጤታማ የሆነ የማህበረሰብን ለውጥ ሳይሆን በግል ላይ ያተኮሩ ነው የሚሆኑት። ያ ማለት ነው ሰውየው እንዴት በምንም አይነት መንገድ ቢሆን ገንዘብን አግኝ፣ በሰው ላይ advantage ን ወይም በሰው ላይ ጥቅምን መውሰድ፣ እንዲሁም ደግሞ ሰዎችን እንዴት ታሸንፋለህ፣ እንደዚህ አይነት የሚሉ ሰውን ሊያነሳሳ የሚችል እና ለሆነ ያክል ውስን ሰዎች ብቻ ሊሰራ የሚችል ነገር ግን ሙሉ ማህበረሰቡን ማሸነፍ ወይም ደግሞ የሙሉ ማህበረሰብ ለውጥን ማምጣት የማይችል ሆኖ አያቸዋለሁ። ይህንን በሚመለከት እኔ እንግዲህ በታዳጊ በተማሪነት ወቅት በጣም ያገኘሁት መጽሐፍ እና እኔን ራሱ ለሆነ ያክል ወቅት አጡዞኝ የነበር ወይም እንደ ጋንጃ ወይም ማሪዋና መቁጠር በሚቻል ሁኔታ ለ2 ቀን ባነበብኩበት ወቅት ሌላ ነገር ማሰብ እስከሚያቅተኝ ተቆጣጥሮኝ የነበረ ጠብታ ማር የምትል ትንሽ መጽሐፍ ነበረች። Maybe የምታውቋት ከሆነ ማለት ነው። ባሴ ሀብቴና ደምሴ ጽጌ መሰለኝ የተረጎሙት። በጣም የዴል ካርኔጌ ጽሁፎች ነበሩ። ከአንዱ ምዕራፍ ወደ አንዱ ምዕራፍ ራሱ በጣም ማቆም እስከማትችሉ ድረስ ነው ሳቢ የነበረው። ነገር ግን ከሆነ ሰዓት በኋላ አይሰሩም። በቃ በዛ ህይወት ሊመራ አይችልም። ምክንያቱም የሰው ልጅ ሊሰራ የሚችለው በዲሲፕሊን ነው ብዬ አስባለሁ። በሆነ ያክል ወቅት ራሳችንን ማነሳሳት የምንችልባቸው ነገሮች ሊያስፈልጉን ይችላሉ። በሙሉ ወቅት ግን ያንን ተጠቃሚ ሆነን መቀጠል ያለብን አይመስለኝም። ስለዚህ በዚህን በሚመለከት ዩቲዩብ ላይ ያሉ ስብከቶችን ታያላችሁ። በጣም ጩኸት የሚበዛባቸው አሁን ወደኛም ሀገር ገብተው ያሉ የ self help እናንተ የምትሉት አሁን ለምሳሌ ሲያም መሰለችኝ ጥሩ ያነሳቸው ወዳጄ ልቤ፣ መጽሐፈ መክብብ፣ እነዚህ ሰውን የሚመክሩበት መንገድ አለና አሁን ደግሞ ይሄ የ self help book ኦቹ ተለጥጠው የመጡበት አለ። ሰውየውን አለመናገር ወይም ሰውየውን መቆጣት፣ መኮርኮሙ እንደዚህ ለምን ታደርጋለህ የሚል አይነት ሂደቶች አሉና በቀጥታ ካፒታሊስት የሆነ idea ነው። ምንም አይነት ሽያጮችን ገንዘቦች ላይ ያተኮረ ነው ሆኖ ይታየኛል። እነዚህ እንግዲህ ጥሩ አይደሉም ብዬ አስባለሁ። ይህ በእኔ እይታ የአሜሪካ ስነ ጽሁፍና የራሽያም ስነ ጽሁፎች መካከል ያለ ግጭትም ነው ብዬ አስባለሁ። የራሽያ ስነ ጽሁፎች ውስጥ ስታዩ የሆነ ነገር የነዶስቶቭስኪም ጽሁፎች በሌሎችም ስታዩ ብዙውን ጊዜ መስዋዕትነት ከፍለህ ተቸግረህም ቢሆን የሆነን ማህበረሰብ ማሻገር፣ የሆነ ትውልድ ተጎድቶ ለቀጣዩ ትውልድ እንዲሰራ ማድረግ የሚሉ አይነት እይታዎች አሉ።
በኢትዮጵያም በአንዳንድ ሂደቶች ውስጥ ካያችሁ የቀደምት ኢትዮጵያውያኖቹ በምትሉት ላይ ሲመክሩም ሲናገሩም ለቀጣይ ሁኔታ የተሻለ እንዲሆንን በሚመለከት ነበር። ይሄኛው የ self help book አሁን ያለበት stage ደግሞ ወደ ኢትዮጵያ የገባበት መንገድ ግን በጣም የሚያነቃቃ፣ በጣም motivate የሚያደርግ በሁሉም ቤተ እምነቶች ውስጥ ይታያል። አሁን ባለው ሁኔታ ሁሉም ምንድነው አነሳስተው የዕለት ዕለት የዕለት ገቢያቸውን ያገኛሉ። ከእምነቶቹን ጋር ተያይዟል ብዬ አስባለሁ። ከዛ ያንን ገንዘብ ካለቀ በኋላ በሚያሳዝን ሁኔታ ሰውየው ምን አይነት ጥቅም አግኝቷል፣ ቀጣይ generation እንዴት ይሆናል፣ ከዚህ በኋላ ያለው ትውልድ እንዴት ይገነባል የሚል አይነት ሀሳቦች የላቸውም። ነገር ግን self help book ን በሙሉ ደግሞ መጀመሪያም እንዳልኩት በአንድ አጠቃለን በአንድ ቅርጫት ውስጥ ማስገባት አንችልም። በጣም መካሪ የነበሩ፣ ከዚህ በፊት በሳይኮሎጂ እንዲሁም በእምነት ውስጥ የነበሩ፣ በጣም የሰውን ባህሪ አጥንተው የሰውን ባህሪ ሊጠቅምና ሊጎዳ በሚችል መንገድ እንዴት ማሻሻል ይቻላል የሚሉ መጽሐፍት እንደነበሩም አብሮ መጠቃለል ያለበት ይመስላል። አመሰግናለሁ። Thank you።
አብርሽ እናመሰግናለን። አሪፍ idea ነው። Specially ከ Western እስከ Eastern እና the same time ለመክፈል እንትኑን ለመክፈል የሄድክበት መንገድ፣ እኛም I think ስናወራ ሰዎች ከልባቸው ለሆኑ ያው ለሌሎች ሰዎች ያለፉበትን life or ካካበቷቸው ልምዶች እና ከህይወታቸው የጻፏቸውን መጽሐፎች፣ ይሄ ለትርፍ ያልተጻፉትን ትኩረት መስጠት የሚኖርብን ይመስለኛል። So ምናልባት self help የሚለው ውስጥ የሆነ የ life experience ወይም የ life wisdom ም አንድ ላይ ተቀላቅሎ ገብቷል። ምክንያቱም እስካሁን mention ስናደርግ ከኋላ እስካሁን mention ያደረግናቸው አንዳንድ መጽሐፎች የሰዎች life experience አሁንም ድረስ ብናነባቸው ውስጣቸው genuine ነገር ያለባቸው ሰዎች አሉ። እንደተነሳው አሁን እየበከሉ ያሉ የሰዎች አይምሮ እንትን ያሉ
ለእኔ
መሰለኝ ጆሲ።
መሰለኝ መቀጠል ትችላለህ። እኔ
ጆሲ አስታኪ ኔትወርክ ሆነ አይደል?
አሎ።
ጆሲ አልመጣም አሁንም።
I think አባድር ለማውራት እጅ አውጥቶ ነበረ መሰለኝ።
ውይይታችን እኛ እስከሚያስተካክል እኛ ውይይታችን ብንቀጥል፣ ሀሳብ ካላችሁ የ self help book የሚባሉትን መጽሐፍ recommendation እና ያላችሁን ሀሳብ እያካፈላችሁ የምትቆዩ ጆሲ እስከሚመጣ እንደዛ እናድርግ።
ሰላም፣ እንዴት ናችሁ? ይሰማል?
ይሰማል።
እሺ፣ እያዳመጥኩ ነበር ውይይታችሁን እና self help book ላይ እኔም የተወሰነ ሀሳብ ለማንሳት ፈልጌ ነው። አብዛኛውን ግን ያሰብኳቸውን የነበሩትንም ነገሮች ሲያም በጣም ጥሩ አድርጋ ገልጸዋለች። እኔ self help book ን የምረዳው I think it depends እንደምናነባቸው እና እንደመረጥናቸው መጽሐፎች ብዬ አስባለሁ። ለምሳሌ በጣም dark psychology የሆኑ መጽሐፎች አሉ። ሲሃም ያነሳቻቸው ቅድም የሮበርት ግሪን መጽሐፎች፣ ደግሞ የናፖሊዮን ሂል መጽሐፎች ምንድን ነው የሚያስተምሩን ሲባል፣ እንደ self help book ወስደናቸው እናንብባቸው ቢባል ምንድን ነው የሚያስተምሩን? How to manipulate others ወይም ደግሞ how to control ሌሎችን ሰዎች፣ emotionally እንዴት abuse እንደምናደርግ ምናምን ነው። ብዙ ጊዜ ታክቲኮችን አስቀምጦ እነዚህ እነዚህ ነገሮች የሚነግሩን dark psychology የሚያስተምሩ መጽሐፎች አሉ። እነሱ ጥቅማቸው ምንድን ነው? At the end ሲባል ምንድን ነው ነው የምለው እኔ፣ ማለት ምንድን ነው ሊያስተምረን የፈለገው? የሆነ አይነት pleasure ይሰጠን ይሆናል ለጊዜው ሌላውን ሰው control ማድረጉ፣ manipulate ማድረጉ፣ ግን ምንድን ነው ሊያስተምረን የሚፈልገው? እና አንዳንዴ የምናነበው ነገር ለምንድን ነው የምናነበው የሚለውን ነገር ማወቅ አለብን ብዬ አስባለሁ። በሌላ መልኩ ደግሞ ራሳችን ላይ መስራት እንድንችል እና ራሳችንን እንድናሻሽል ደግሞ የሚረዱን ነገሮች አሉ። እነዚህ አይነት መጽሐፎች ምንድን ነው ይጠቅሙናል ብዬ የማስበው ለእኔ አንደኛ self aware እንድንሆን ይረዳናል። ያላወቅናቸውን ነገሮች ራሳችንን እንድናውቅ፣ ራሳችን ላይ እንድንሰራ፣ authenticity ያችንን እንድናውቅ፣ like true self ኣችን ምን እንደሆነ እንድንረዳ ያነቃናል ብዬ ነው የማስበው። ለምሳሌ አንዳንዴ የሆነ ችግር ይኖራል። ያንን ችግር ላንረዳው እንችላለን። በምን በምን መንገድ ማለፍ እንደምንችል፣ ያንን ነገር እንዴት overcome ማድረግ እችላለሁ የሚለውን የሚያስረዱን መጽሐፎች ራሳችንን እንድናሻሽል፣ ራሳችን ላይ እንድንሰራ የሚረዱን የሚያግዙን መጽሐፎች አሉ። እንዴት boundary set ማድረግ እንደምንችል፣ ሁልጊዜ mind victim እንዳይኖረን እና ከዛ mindset እንድንወጣ፣ ራሳችንን ማሻሻል እንድንችል የሚረዱ መጽሐፎች አሉ። እና እኔ self help book ኦችን የምረዳው depends የትኛውን መጽሐፍ ነው መርጠን የምናነበው፣ ለምን አላማስ ነው የምናነበው የሚለው መለየቱ ይረዳናል ብዬ አስባለሁኝ። እንደተባለው false hope የሚሰጡ አይነት መጽሐፎች ሊኖሩ ይችላሉ፣ ግን መርጠን ማንበቡ የተሻለ ይረዳናል ብዬ አስባለሁኝ። በኋላ ላይ ምናልባት recommendation ደግሞ ከተፈለገ ተመልሼ recommend ማድረግ እችላለሁ። እኔ ያነበብኳቸው እና የጠቀሙኝን ማለት ነው።
በዚሁ recommend የምታደርጊ መጽሐፎችን ንገሪን፣ በኋላ ላይ ደግሞ ተመልሰን እንደርሳቸው።
እሺ። እኔ የመጀመሪያው የወደድኩት አንድ መጽሐፍ The Four Agreements የሚለው መጽሐፍ I think ብዙ ሰው አንብቦታል ብዬ አስባለሁ። የዶን ሚጉኤል መጽሐፍ The Four Agreements የሚለው መጽሐፍ ከልጅነታችን ጀምሮ የተሰጡን የሆነ የተሰመረልን ድርጊቶች፣ የተስማማንባቸው ድርጊቶች አሉ። እነሱን ድርጊቶች አፍርሰን በሌሎች ድርጊቶች ተክተን ኑሮ ማለት ራሳችን ላይ አሻሽለን ራሳችን ላይ መስራት እንችላለን የሚለውን ነገር የሚያስተምረን መጽሐፍ ሆኖ አግኝቼዋለሁ ለእኔ ማለት ነው። በውስጡ አራት agreement ኦች አሉ። ለቃላችን ታማኝ ሆኖ መገኘት፣ ለምሳሌ ማብራራት ከተፈለገ ማለት ነው። እንደገና be impeccable with your words የሚለው በቃላችን ታማኝ ሆኖ መገኘት፣ don't take anything personally፣ ነገሮችን አንዳንዴ personally የምንወስዳቸው ነገሮች እና ከኛ ጋር የምናገናኛቸው ነገሮች ይኖራል አይደል? ሰው ለካ እኔን attack ሊያደርገኝ ነው፣ የሚነገሩት ነገሮች ሁሉ ወይ ሰዎች የሚሉት ነገሮች ሁሉ ከኛ ጋር የተያያዙ አይደለም የሚለውን ነገር እንድናቅ፣ እንደገና don't make assumptions, always do your best ምናምን ውስጡ የዘረዘራቸው ነገሮች አሉ እና ይጠቅም ያስባሉ። The Four Agreements ወድጄ ያነበብኩት self help book ነው። እኔ ብዙ ጊዜ self help book ኦች ስመርጥ ለእኔ ይረዳኛል ወይ እኔ ላይ ሊለውጠኝ የሚችለው ነገር ምንድን ነው? እንደገና ደግሞ በተለይ እኔ parent ስለሆንኩኝ፣ አሁን የልጆች እናት ስለሆንኩኝ most of የምመርጣቸው መጽሐፎች parenting ላይ ራሴ ላይ አሻሽዬ የተሻለ parent ሆኜ ልገኝበት የምችላቸውን የሚረዱኝን መጽሐፍ ነው የምመርጠው ብዙ ጊዜ ማለት ነው። ስለዚህ አንደኛው The Four Agreement ለሁሉም ሰው ይጠቅማል ብዬ አስባለሁኝ። ሁለተኛ ደግሞ ያው እንዳልኳቸው የ parent ነገር ላይ ስለሆነ what parent can do የሚለው፣ አንድ ወላጅ ለልጁ ምን ማድረግ እንደሚችል tips ኦች የሚሰጠን፣ how to be responsible parent እንዴት መሆን እንችላለን፣ ልጆቻችን እንዴት ዲሲፕሊን ማድረግ እንችላለን፣ እነዚህ እነዚህ ነገሮች ላይ የሚረዱን የወደድኩት መጽሐፍ ነው። ሌላው ደግሞ The Myth of Normal የሚል የጋቦር ሜት መጽሐፍ አለ። እሱ ደግሞ በ trauma እና ካለው toxic culture ጋር እንዴት ተባብረን መኖር እንችላለን የሚለውን፣ spiritual የሚሆን emotionally health ኣችንን ጠብቀን እንዴት መኖር እንደምንችል፣ አጠቃላይ ስላለው trauma፣ ዶክተርም medical ላይ የሚያጠና ሰው ስለሆነ more of medical research ኦች ላይ የተሰራበት መጽሐፍ ነው። መነበብ አለበት ብዬ አስባለሁኝ። ሌላ አንድ መጽሐፍ I think ቅድም ያሜ ጠቅሰዋል፣ The Art of Not Giving a Fuck የሚለው፣ እሱም ተተርጉሟል ወደኛ ሀገር፣ በጥበብ የመኖር እሴት ብሎ፣ ተርጓሚው ማን እንደሆነ ረሳሁት። እሱም መነበብ ያለበት መጽሐፍ ነው። ሌሎቹን ደግሞ ሳስታውስ እመለሳለሁ። አመሰግናለሁ።
እሺ፣ እናመሰግናለን ፀሐይ። ጆሲ ካለ፣ ጆሲ ተመልሰህ ከሆነ ግባ። አስተያየት ሀሳብ የምትሰጥባቸው ከሆነ እያጠራናቸው ነው ሄደህ።
እሺ ወዳጅ ያለው እንግዲህ self help የምንላቸው መጽሐፎች እንደ ሀሳብ አሁን ጥሩ recommendation ም እየተነሳ ነው። የሚያስፈልገውም እሱ ነው። እንዴት ግራ የሚያጋባ ነገርም አለው። ለምሳሌ self help ብለን ከለመድናቸው መጽሐፎች መሀል አንደኛው የሮንዳ ባይርን The Secret የምታስታውሱት ከሆነ እኛ ሀገር በጣም የተስፋፋ መጽሐፍ ነው። The Secret፣ ከዛ The Power፣ ከዛ The Magic የሚባሉ መጽሐፎች አሉ። The Secret የሚባለውን መጽሐፍ I think እኔ 2001 አካባቢ 11ኛ ክፍል እያለሁ ነው ያገኘሁት። እና በቃ በዛ ሰዓት እንደዛ አይነት መጽሐፍ፣ እንደዛ አይነት at least ትንሽም ቢሆን ወጣ ያለ ሀሳብ ያለው መጽሐፍ አልነበረንም። ህትመቱ ምኑም ይታወቃል እና በሰዓቱ እንደ big deal ነበረ መጽሐፉ ማለት ነው። Which means የሆነ ያክል ነገሮች አይተንበታል ምናምን። ያው ቆይተን አድገን or የሆነ ንባብ ሲኖረን እንትን ልንለው እንችላለን። ግን አንዳንዴ አንድ ሰው የሆነ መጽሐፍን የሚመዝነው በሰዓቱ ከነበረበት journey አንጻር፣ በሰዓቱ ካለበት level አንጻር ነው። አሁን በዛ ሰዓት የነበረን የመጽሐፍ እጥረት፣ ይሄ አንዳንድ እነ ዲፔክ ቾፕራ ምናምን የሚባሉ መጽሐፎች ነበሩ። ዝም ብለን እየተዋዋስን የምናነባቸው ከነ ኃይለ ጊዮርጊስ ማሞ እና ከነ ኦሾ ምናምን መጽሐፍት ጋር ማለት ነው። እና ኦሾም አንዳንድ መጽሐፎቹ፣ እንደውም ብዙ መጽሐፎቹ እዚህ እንትን ውስጥ ሊገቡ ይችላሉ። ያው normally የእሱ side ኡም angle ኡ ከሌሎቹ ትንሽ የተለየ ነው እና still ግን እንደዛ አይነት tendency ያላቸው እና ማለት የሆነ ነገርን ራሱ ስህተት ነው ለማለት ግራ የሚያጋባኝ እንደዚህ አይነት ሁኔታዎች ናቸው። አሁን የዲፔክ ቾፕራ ምናምን የሚባሉ መጽሐፎች ውስጣቸው የሆኑ የሆኑ story ዎች አሉ። ያው አሪፍ አሪፍ አድርገው እንደሚያስገቧቸው እንደዚህ አይነት የተለቀሙ story ዎች እንግዲህ እነሱ የሆነ team ይኖራቸዋል። ያ team እንደዚህ አይነት story ዎች ይሰበስብ ይሆናል። ለእኛ ግን እንደዚህ አይነት story ዎች አይደለም ተሰብስበው አንድ አንድ እንኳን ለማግኘት በሰዓቱ እጅግ በጣም ያን ያክል ያልተለመደ እንደነበር አስታውሳለሁ። እና ያልተረጎሙትንም በሰዓቱ የተረጎሙ አይመስለኝም፣ ቆይቶ ነው የተተረጎሙት። ግን still በእንግሊዘኛ ለመልመጃ፣ እንግሊዘኛችንን ለመሞከሪያነት ምናምን የተለያየ ወጣ ያለ ሀሳብ ማንበብ ራሱ ብርቅና ፋሽን በነበረበት ሰዓት መጽሐፎቹን ማግኘታችን at least የሆነ ያክል ተጠቅመናል ብዬ አስባለሁ። ያንን ዘመን idle ሆነን አላለፍነውም። የኢንተርኔቱ ዘመን በደንብ መጥቶ soft copy ም ቢሆን ቢያንስ መጽሐፎች በደንብ እስክናገኝ፣ I think የ hard copy ገበያው still እኛ ሀገር ገና ነው። በ hard copy አንድ መጽሐፍ ማግኘት በጣም slow እና አስቸጋሪ ነው። ስለዚህ መጽሐፍ እንዳልኩት የሆነ level የሆነ እንትን ይጠይቃል። ግን at the same time ደግሞ ውስጡ ብዙ ስህተቶች፣ ብዙ የተሳሳተ understanding የሚፈጥሩ ነገሮች አሉት። ይሄ law of attraction ለምሳሌ ምሳሌ የሰጠሁት በጣም በሱ ሌላ level የደረሱ ጓደኞች አሉ። እንግዲህ በዙሪያችሁ ብዙ ሰዎች ይኖራል። ጠቀመኝም የሚል ሰው አለ። ግን ብዙ ሰው ከባድ delusion ውስጥ እንደገባ፣ attraction መጽሐፉ ራሱ ሴትየዋና የመሳሰሉ ሰዎች ከሆኑ ከዛ በፊት ከነበሩ genuinely ከተጻፉ ሀሳቦች distort አድርገው ስላመጧቸው በጣም በሚገርም ሁኔታ completely ገንዘብና ገንዘብን መሰረት ያደረገ የ capitalist world ትልቅ ፕሮፓጋንዳ የሚመስል መጽሐፍ ነው። ሆን ተብሎ የተሰራ የሚመስል businessman ኦች ተሰብስበው ሆነ ብለው ህዝቡን ወደሆነ የቢዝነስ እና የ consumerism አቅጣጫ እየገፉት እንደሆነ እና ይሄ I don't know እንደዛ ቪዲዮውን አይታችሁት የነበራችሁ ሰዎች ካላችሁ በጣም ሰዎቹ አሪፍ በሆነ ሁኔታ ነው የሚያወሩት። አወራራቸው ምናምን አሪፍ ነው፣ ግን still end እንትኑ ሁሉንም ሰው አንድ አይነት እንደነሱ እና አንደኛ ና ወደኛ ከኋላ ተከተለን አይነት ሰዎችን ይሄ ምንድን ነው more ሮቦታዊ የመሰለ የህይወትን meaning ለመስጠት ለምንድን ነው ለማጋት ለማጠጣት ወይም አፍ ውስጥ ለመክተት የመሞከር አይነት ጥረት ይታይበታል። አብዛኛው ሰው ደግሞ የማንጠሪያ የማጥለያ እውቀቱ ደረጃው ምኑ ስለሚለያይ ከሰው ሰው፣ ከ experience experience፣ ከእድሜ እድሜ እጅግ በጣም አስቸጋሪ እየሆነ ይሄዳል ማለት ነው። እና ብዙ complex idea ዎች አሉት። ቀጣይ ሀሳብ መስጠት ለምትፈልጉ ሰዎች mic እያበራው ነው፣ እጅ ለምታወጡ መቀጠል recommend እያደረጋችሁ ከመሀሉ የወደዳችኋቸውና አሪፍ የምትሏቸው መጽሐፎች ካሉ controversy ውም እንዳለ ሆኖ ማለት ነው።
እሺ፣ ሁለት መጽሐፍ ልጠቁምና እንትን ልበል።
እሺ።
ከኛ ሀገር ቅድም አጅን አንስተዋለች፣ የብላቴ ጌታ ህሩይ ወልደ ስላሴን እንትን የሚለውን ልጅ ምክር ለአባት መተሳሰብ የሚለው አሪፍ መጽሐፍ ነው። እና ፍኖተ አእምሮ የሚለው የማን ነበር ስማቸው ጠፋኝ። የእሳቸው መጽሐፍ አሪፍ ነው። ከ real life experience ተነስተው የሚናገሩት as a whole ደግሞ ምንድነው ለራሳቸውን center ያደረጉ ሳይሆን የእነሱ ego ለሌሎችም ሰፊ በጣም ሰፊ ስለሆነ ኃላፊነት ወስደው የጻፉት መጽሐፍ ስለሆነ ይጠቅማል ብዬ አስባለሁ። ፍኖተ አእምሮና ለልጅ ምክር ለአባት መጽሐፎችን በ soft copy ምናምን ያሉትን share እናደርጋለን። ወደ አንተ መስደት እንችላለን፣ ብንቀባበል እላለሁ። አመሰግናለሁ።
እሺ ታሜ እናመሰግናለን። ቀጣይ I think self help book ምናልባት ጥቅሙ ነው ጉዳቱ ነው የሚያመዝነው ብለን መነጋገር ይኖርብናል። በተለይም ደግሞ አሁን ላይ ሳይኮሎጂን ታከው ፍልስፍናን ታከው የሚመጡ በጣም self help ሀሳቦች በዝተዋል። Cognitive therapy ሊሆን ይችላል መነሻው፣ any መነሻ ሊኖራቸው ይችላል እና more በተለይ ይሄ ኮርስ የሚሸጡ ሰዎች፣ የ online trading ምናምን ልምዱ ያላቸው ሰዎች እንደዚህ የሚባሉ ብዙ ቢዝነሶች አሉ። ይሄ ቲክቶክ ላይ አንዳንድ ይሰማለሁ። ይሄ አማዞን whatever affiliate ምናምን እነዚህ በተግባር አይቻቸው ስለማላቅ አላቃቸውም። ግን አንድ ሰው ነፃ ኮርስ ልስጣችሁ ምናምን ሲል ከክፍያው በላይ መጠርጠር ያለብን ያኔ ይመስለኛል። እኔ ብዙ ጊዜ ውስጤ እንደዛ ይነግረኛል እና ነፃው genuine ላይሆን ይችላል አይደለም፣ ግን ብዙ ጊዜ ብዙ ሰዎች lure የሚደረጉት በተለይ የምታስታውሱ ካላችሁ የሆነ ሰዓት ላይ በዩቲዩብ ኮርሶች በተጥለቀለቀ ሰዓት የመጀመሪያው step online course ነው free ነው ምናምን ብለው የሆነ ያክል ይሰጥና በጣም interested ካደረጉ በኋላ ሰዎቹን and then ወደሚቀጥለው ነገር ይሄዳል። ግን በጉዳዩ ላይ በቂ መረጃም የሌላቸው ሰዎች በብዛት ሀሳብ የሚሰጡበት እንትን ሆኖ ነው ያገኘሁት። ብዙ ሰዎች disappointed እንደሆኑ ብዙ testimony ዎች አድምጫለሁ እና እነሱም ላይ መረጃ ያላችሁ ካላችሁ፣ ምክንያቱም አንደኛው አሁን የ self help እንትን የሆነ ኮርስ መሸጥ፣ የሆነ ስልጠና መስጠት እንደዚህ እንደዚህ አይነት ነገሮችም ስላሉበት ብዬ ነው። እሺ አባዲር አብርቻለሁ።
ጆሲ።
እሺ ዴቭ ቀጥል ወዳጄ።
ጆሲ።
ዴቭ እያወራ ከሆነ ድምፅ እየተሰማን አይደለም።
ወይም ዴቭ እስኪስተካከልለት ሌላ ሰው መግባት ይችላል።
Hello ጆሲ።
እሺ፣ ቀጥል ወዳጅ።
ይሰማል?
አዎ፣ ይሰማል።
Okay፣ ከኛ ሀገር ፍኖተ አእምሮ ብሎ ጠቅሷል አንድ ወዳጃችን። ከሰሞኑ እንዳውም እያነበብኩትም ነበር እና spiritual ነገርም አለው። ከዛ የሚጠቅመንን ነገር ነው ሰውየው የጻፉት እና እሱ መጽሐፍ እንደ አንድ self help የሚጠቅም መጽሐፍ ነው ብዬ አስባለሁ። ይሰማላ?
አዎ ይሰማል። እነግርሃለሁ በመሀል ከተቆራረጠ።
እሺ። ሌላ ደግሞ አንድ አንብቤው በጣም የወደድኩት መጽሐፍ አለ፣ የስቲቨን ኮቬይ The Seven Habits of Highly Effective People የሚል። እሱ መጽሐፍ በጣም ድንቅ መጽሐፍ ነው እና እሱ እንደ በጣም ግሩም መጽሐፍ ነው። አንዴ ብቻ አይደለም ያነበብኩትና ወደ ሁለት ሶስቴ ድረስ አንብቤያለሁ። እሱ መጽሐፍ በጣም ድንቅ መጽሐፍ ነው ለእኔ። እነዚህ እንዳሉ ሆኖ ግን በጣም self help መጽሐፍት ብለን የምናነባቸው እኔ አንዳንዴ እንትን ይመስለኛል፣ ይህ በማር የተለወሰ መርዝ ይመስሉኛል። ማለት የሚጠቅሙን እንዳሉ ሁሉ የሚጎዱንም አሉ ብዬ ነው የማስበው። ምክንያቱም እነሱ የሚያቀርቡት ምናልባት ለነሱ በጊዜው ጠቅሟቸው ሊሆን ይችላል እና እዚህ ሀገር ሲመጣ ሰውን የሆነ እንትን ነው የሚያደርገው እና ያው እንደሚጠቅሙን ሁሉ የሚጎዱንም አሉ ብዬ ነው የማስበው እና መምረጥ መቻል አለብን ብዬ ነው የማስበው። ሌላ አንድ መጽሐፍ አለ፣ የሆነ ደራሲውን ረስቻለሁ፣ ግን You Can የሚል መጽሐፍ አለና የመጽሐፉ title ራሱ You Can ነው የሚለው። እሱ መጽሐፍ እስኪ ምናልባት ካገኘው share ላደርግ እችላለሁ። እሱ መጽሐፍ በጣም ድንቅ መጽሐፍ ነው እና ግን መጽሐፍት እነዚህ self help መጽሐፍትን ስናነብ እንትን በጣም ተጠንቅቀን ብናነብ የተሻለ ይመስለኛል እና ሁሉንም እንትን እንበል ካልን ከጥቅማቸው ይልቅ ጉዳታቸው ነው የሚያመዝነው እና ዛሬ አንብበን የሆነ በሀሴት በደስታ ተሞልተን ሲነጋ ግን ስነቃ ሌላ ዓለም ውስጥ ነው ራሳችን የምናገኘው እና በጣም መርጠን እና ተጠንቅቀን ብናነብ የተሻለ ይመስለኛል። አመሰግናለሁ።
እሺ አባድር እናመሰግናለን። ቀጣይ self help መጽሐፍ ላይ የተለየ ሀሳብ ካለው፣ አንድ እኛ ሀገር በጣም የተስፋፋ መጽሐፍ እስቲ ምንድን ነው Rich Dad Poor Dad የሚል ሮበርት ኪዮሳኪ የሚባል ሰውዬ፣ እስቲ እሱን ያነበባችሁ እስቲ ስለ እሱ መጽሐፍ አስተያየት ካላችሁ ብትሰጡን ደስ ይለኛል።
Rich Dad Poor Dad በሁለቱ version አነበብኩት ጆሲ፣ በእንግሊዝኛውም በአማርኛውም። ግን እኔ ላይ ብዙም እንትን ያለው ነገር የለም። እንግዲህ ምናልባት አንብበው የተጠቀሙም ሊኖሩ ይችላሉ። በእኔ በኩል ግን አንድም ነገር እንትን ያለልኝ ነገር ስለሌለ እንትን አላልኩትም። ብዙም ሳይሆን አልወደድኩትም። በቃ ልወደውም አልችልም። እንደዛ ብዬ ነው ማስበው።
አንብበው የተጠቀሙ ሰዎች ሊኖሩ ስለሚችሉ more እንትን ቢሉ የተሻለ ይመስለኛል።
እሺ፣ አባድር እናመሰግናለን። ቀጣይ ሀሳብ መስጠት የምትፈልጉ ሰዎች ድንገት mic ካልበራላችሁ mic እንዳበራላችሁ ምልክት ስጡኝ። So more ወደ detail እየገባን ነው። So የእንደዚህ አይነት self help መጽሐፍት specially በጣም negative የሚባሉት ሳይኮሎጂ ላይ የሚያደርሱትንም ተጽዕኖ፣ የሚፈጥሩትን ስነልቦናዊ ችግር፣ የሚፈጥሩትን የተሳሳተ አመለካከት ለራሳችን፣ ለማህበረሰባችን፣ ለቤተሰባችን፣ ለገንዘብ እነሱን ላይ ደግሞ detail አንዳንድ ነገሮች ብናወራ ደስ ይለኛል። ኢዩኤል መቀጠል ትችላለህ።
እሺ ጆሲ፣ አመሰግናለሁ። በነገራችን ላይ ወደ self help መጽሐፎች ላይ I think እኔ በጣም interest በዛ በ self help ምክንያት ነው ራሱ አንብብ የጀመርኩት እና I think ይረዳል አንዳንድ ሰው maybe ያው እንዳነሳው The 48 Laws of Power፣ The Magic የሚለው እና I think ብዙ toxic ኦች አሉ በተለይ ኢትዮጵያ ውስጥ ያሉት toxic toxic ነው የመጣው። ግን still መጀመሪያ በነገራችን እንትን ካላላችሁ argue ማድረገው ነገር even እያንዳንዱ ሁሉም መጽሐፍ አለም self help book እያንዳንዱ መጽሐፍ I think psychologically የሚጎዳ አለ። Like የካፍካን መጽሐፍ አሁን እኔ እንደጀመርኩት Metamorphosis I think እኔ የዛ ጊዜ ትንሽ እንትን ፈጥሮብኛል፣ የሆነ mentally breakdown አድርጎኛል ያ መጽሐፍ። እና ግን በዛው ልክም still በአንተ ምክንያት ነው በነገራችን ላይ think በዚሁ ሳይኮሎጂ መጽሐፍ አሁን literature ኦች ማንበብ የጀመርኩት። እና ግን ወደ self help መጽሐፎች ግን ስንሄድ I think እስከ አሁንም like የሆነ pain ኣችንን መርጠን የሆነ solve የሚያደርግ ከሆነ still self help book ይረዳል ብዬ አስባለሁ። ያን ያህል negative አይታየኝም፣ ግን ዞሮ ዞሮ recommend ለማድረግ ስለሆነ እኔ ግን recommend ማድረገው 12 Rules for Life። Even I think የጆርዳን ፒተርሰን መጽሐፍ 12 Rules for Life መጀመሪያ ሳነበው ህጎች ብቻ ነበር የመሰለኝ እና just ትከሻ ወደኋላ አርግ፣ ስለ responsibility፣ ስለ meaningful life ምናምን፣ ስለ chaos ምናምን ሲያወራ just ያ ስለ ህግ ብቻ መስሎኝ ነበር። ግን መጽሐፉን ስታነበው more psychology መጽሐፍ ነው እና more እንደውም በትልቁ ነው ህይወት የቀየረው። Like እያንዳንዱ rule ሲያብራራው rule ኡ ሳይሆን የሚያብራራው ነገር እያንዳንዱ ጽሁፍ አጻጻፍ በጣም የሚገርም ነው እና ከ self help book እንደውም እንደ self help book ባይታይብኝ የምለው የጆርዳን ፒተርሰን 12 Rules for Life ነው። እና ሌላኛው የኢካርት ቶሌ ነው። አዎ ባለፈው እንትና ጋር ሰምቻለሁ፣ ኢካርት ቶሌ ጋር ስለ ego ምናምን ያለው እንትን ሳልክ ግን I think still አሁንም ለእኔ like ከዛ ከሱ በፊት ስለ present አላውቅም ነበር present መሆን ማለት እንደሆነ። እና I think ኢካርት ቶሌ በትልቁ የሰው ህይወት ቢያንስ ቢያንስ ሌላውን ነገር ስለ ያ ይቀላቀላል ዜኖች እና ቡድሃና some like የ religion ስለ ኢየሱስ ምናምን ይቀላቀላል። ግን በዛም በዚህም ግን የሚያወራው ስለ present ስለመሆን ነው። አንዳንዱ ነገር የመረጥን መጥፎውንም እዛው መጣል አለብን፣ ልክ እንደ ብሩስ ሊ እንዳለው፣ right? እና I think የኢካርት ቶሌ መጽሐፍ በተለይ A New Earth የሚለው በትልቁ በትልቁ ረድቶኛል ከ self help መጽሐፎች። እና check ማድረግ 12 Rules for Life እና ይሄ የኢካርት ቶሌ A New Earth። ግን አንድ መጽሐፍ ቦነስ መጨመር ከቻልኩ ስለ masculinity ነው የሚያወራው፣ ግን The Way of the Superior Man የሚል አለ በዴቪድ ዴይዳ የተጻፈ፣ more ለወንዶች ብቻ ቢሆን የጻፈው። ስለ purpose ነው የሚያወራው፣ ስለ superior man፣ ስለ masculinity ነው የሚያወራው። እና ያው The Way of the Superior Man
ኢዩኤል mic አስቸገረ መሰለኝ ነው ጨርሰህ ነው? እሺ ወይ ኔትወርክ ይሆናል። I think ሚሚ ኤል ካልተሳሳትኩ account።
አዎ ልክ ነህ ጆሲ። መናገር እችላለሁ?
Yes፣ እሺ ቀጥይ።
እሺ ደህና መሻችሁ።
አሁን ቀደም ሲል ስለ Rich Dad Poor Dad መጽሐፍ ትንሽ ብናወራ experience ኣችሁን ብለህ ነበር እና የተወሰነ ነገር ለማለት ነው። ይሄንን መጽሐፍ ሳነበው የሚገርም ነገር አንደኛ ዓመት ተማሪ ዩኒቨርሲቲ እያለሁ ነው እና መጽሐፉን በመጀመሪያ ጊዜ ሳነበው መጀመሪያ ላይ confused ነው የሆንኩት። ለምንድን ነው ዩኒቨርሲቲ ገብተን ከዛ በኋላ ተምረን መቀጠር ነው ሁላችንም mindset ኣችን እንደዛ ነው። ወይም ደግሞ በአብዛኛው እኔና ጓደኞቼ ማለት እችላለሁ። ያም ደግሞ የመጣው ቤት ውስጥ አሁን በቃ እኛ ስናድግ በቃ እንደዚህ ነው፣ ይሄንን ነው አንድ ሰው ዩኒቨርሲቲ ድረስ ከተማረ ወዲያ ትልቅ ደረጃ እንደሚደርስ ነገር ነው የሚታሰበው። ይሄ ሆኖ ነው፣ I mean ጥሩ ነው፣ ግን እዚህኛው ላይ ግን የሆነ ልጁን ሊያስተምረው እየሞከረ ያለው ያኛው ሰውዬ ግን ከ employee mindset ወጥቶ የራሱን ስራ እንዲሰራ ነው። እና I think ጥሩ ነው ከ chain mentalism free እንድንሆን፣ especially ደግሞ በሆነ system ለመጣ ነው ሰዎች የሆነ some kind of enlightening ነው ብዬ አስባለሁኝ። እንዴት በቃ ማለት Poor Dad ብዙ ጊዜ የሚያስበው የልጁ እንትን የሚያስበው በቃ risk መውሰድ ልክ እንዳልሆነ በቃ እንዴት ነው። እዚህኛው ጋር ግን እየሰራ በትንሹም ከፍ እያለ ማደግ ምናምን ነው የሚያሳየው። በአብዛኛው ማለት በቃ ላይ corporate world ውስጥ መግባት ነው እንደ achievement የምንቆጥረው እና የሆነ differently እንድናይ ረድተናል ብዬ አስባለሁኝ። Thank you.
እሺ ሚሚ እናመሰግናለን። ቀጣይ ሀሳብ መስጠት የሚፈልግ ሰው ክፍት ነው mic ኡ። እሺ ዩኤል ተመልሶ መጥቷል። እሺ I think ኩራባቸው መሰለኝ። ኩራባቸው መቀጠል ትችላለህ። Mic እየሰራልህ ከሆነ አብርተህ። እሺ ኔትወርክ እያስቸገረው ነው መሰለኝ። እሺ so በተለይም self help ን ከ psychological trauma ዎች፣ ከተለያዩ ችግሮች፣ ከማህበረሰባዊ መገለል ከመሳሰሉት ጋር እና የተሳሳተ false hope የተሳሳተ አመለካከት ጋር ከማያያዝ ጋር፣ ምክንያቱም አሁን ላይ አስተያየት እንደ ሀሳብ መስጠት የምፈልገው በጣም ብዙ ወጣት እነዚህን መጽሐፎች ያነባል እና እነዚህ መጽሐፎች ብዙን ሰው ወደ ማንበብ አምጥተዋል። ምንም የሚካድ ነገር አይደለም። ጥሩዎቹም መጥፎዎቹም በጋራ ማለት ነው። ነገር ግን መጥፎነቱ ጥሩዎቹ መጽሐፎች ውስጥም መጥፎ ነገር አያጣውም። መጥፎ subjective ም ሊሆን ይችላል፣ እንደየግለሰቡም ሊሆን ይችላል። ጥሩነቱም እንደዛው እና ነገር ግን እነዚህ መጽሐፎች ወጣቱን ነው የሚያገኙት። ከ high school እስከ ዩኒቨርሲቲ የመጀመሪያዎቹ ዓመታት ላይ especially በጣም የተስፋፉ ናቸው። ከዛ በኋላም ደግሞ ሰው at least ንባቡን እየለየ እያደገ ይመጣል የሚል እምነት ስላለኝ ነው። ከዩኒቨርሲቲ በኋላ still በዛው level ንባብ ላይ የሚቀጥሉ ሰዎችም እንዳሉ ሆነው እና እንደዛ አይነት ወጣት ሆነን vulnerable ሆነን ለጉዳዮች ያለን እውቀት ያለን መረዳት ትንሽ ሆኖ፣ ምክንያቱም የተማርንበት system ምንም አዲስ ነገር አይነግረንም። ያለንበት environment ምንም አዲስ ነገር አይነግረንም። እንደውም አሁን ላይ ትንሽ ስልክ፣ social media ው ምናምን ማደጉ አሁን ያለው ወጣት እንደኛ uninformed አይደለም። Misinformed ሊሆን ይችላል፣ ግን at least የ information እና የመረጃ ችግር የለበትም filter ማድረግ ከቻለ። እና በወጣትነት እነዚህን መጽሐፎች ማንበብ እና እነዚህ already በጣም በሚያምር ቋንቋ well crafted ተደርጎ የተጻፉ መጽሐፍት የሚያደርጉብን ተጽዕኖ ምን ያክል ነው፣ ምን አይነት ነው የሚለው ላይ እሱን ጨምራችሁ ብታነሱ ደስ ይለኛል።
I think ይልቃልና ኩራባቸው ከሁለት አንዳችሁ መቀጠል ትችላላችሁ። እየተናገራችሁ ከሆነ ድምጻችሁ እየተሰማን አይደለም። ካልሆነ እነሱ እስኪስተካከልላቸው ሌላ ሰው መቀጠል ይችላል። Self help ላይ ያለንን personal experience፣ ያለንን personal እይታ ከተለያዩ angle ኦች እያነሳን ማውራት እንችላለን። አንዳንድ መጽሐፎችም recommend ሲደረጉ እንደሰማነው በጣም አሪፍ የምትሏቸውን አንብበንም disappointed ከመሆን እነሱንም recommend እየተደራረግን ብንሄድ የተሻለ ነው የሚል እምነት አለኝ እኔ።
Okay.
እሺ ኢዩኤል፣ ቅድም ተቋርጦ ነበር መሰለኝ።
ተቋርጦብኛል። ከ self help book በተለይ ኢትዮጵያ ውስጥ በጣም ከሚታወቁት፣ በሁሉም ሰው recommend አሁንም ድረስ ከሚደረገው ከ The 48 Laws of Power በሮበርት ግሪን የተጻፈው መጽሐፍ ነው። እና የመጀመሪያ እንዳነበብኩት ያንን መጽሐፍ የሆነ እንትን አለው፣ አሪፍ አሪፍ ነገሮች አሉት። ግን በብዛት ያንን መጽሐፍ ያነበበው ሰው ያውቀዋል። Manipulative ነው ሙሉ መጽሐፉ የሚያወራው፣ እንዴት ሰዎችን manipulate እንደምታደርግ ነው። እና just critics ማድረግ ብዙ ሰው recommend ስለሚያደርግ በ self help መልክ I think በብዙ በተለይ ያንን መጽሐፍ የጻፈው እሱ የጆርዳን ፒተርሰን ጋር ፖድካስት አብሮ ሰርቶ ጆርዳን ፒተርሰን ራሱ ብሎታል። እንዴት ነው እንደዚህ አይነት manipulative መጽሐፍ ልጽፍ የቻልከው ብሎት አንድ እንደውም ህጉን ጠቅሶለታል። Like እንደ ጓደኛ አስመስል ግን እንደ ሰላይ ስራ የሚል ህግ አለው። እና በተለይ ኢትዮጵያ ህዝብ ላይ I think እኔ ብዙ ሰውም አሁን ድረስ recommend ያደርገኛል እና ያን recommend ከሚያደርገኝ ሰው ምርቃለሁ። ምክንያቱም ሙሉ መጽሐፍ በጣም evil ነው እና critique ከማድረገው ከ self help መጽሐፎች ውስጥ አንዱ እሱ ነው፣ The 48 Laws of Power። ግን ወደ Rich Dad Poor Dad ስንመጣ I think Rich Dad Poor Dad ም የ self help guru ዎች ውስጥ አለበት ነው። ከዚህ ከ finance guru ዎች ውስጥ ልክ አንዳንድ ጊዜ እንትኑን author ኡን ስታጣራ፣ መጽሐፉን ሳይሆን የእሱን ስታጣራ ሁለት ጊዜ የከሰረ ሰው ነው። እና ሁለት ጊዜ ከስሮ መጽሐፉ ላይ የሚያወራው፣ መጽሐፉን ጨርሼዋለሁ፣ ስለ ኢንቨስትመንት ነው የሚያወራው፣ ስለ real estate investment። Real estate investment ያወራና የሚያወራውም reality ው ጋርም ይጋጫል። የመጀመሪያ ከስራችሁ የሚሰጣችሁን ለመንግስት ሳይሆን ግብር መጀመሪያ invest አድርገው ይላል። የማይሆን ነገር ነው። በኢትዮጵያም ስራ የምናውቀው መጀመሪያ ግብር ተወስዶብህ ነው ገንዘብ የሚደርስህ። እና still real estate ኡ ጋር ምናምን ኢንቨስትመንት ምናምን ብሎ ያደናግረዋል። ግን የእሱን ስራ በደንብ ስታየው የእሱ ደግሞ ስራ እንትን አይመስለኝም። ይሰማል? ይሰማል?
አዎ ይሰማል። ወዳጄ ቀጥል። ሌላ ሰው ድምፅ ገብቶ ነው። ቀጥል። እሺ፣ more ሀሳባችንን ከዚህ በኋላ እያጠቃለልን እንመጣለን። የመጨረሻ ጥቂት አስተያየቶች እንስማ። ትንሽ ኔትወርክ ስላስቸገረኝ ነው እኔንም። እሺ፣ so ቅድም በአነሳኋቸው ሀሳቦች ዙሪያ በስነ ልቦናው ወጣቶች ላይ በሚያደርገው ተጽዕኖ፣ even አሁን ልጆቻችን ወይ ታናናሾቻችን እንደዚህ አይነት መጽሐፎችን ሲያነሱና ሲያነቡ ምን አይነት impression ያድርባቸዋል? ምን አይነት ምክሮች ልንለግሳቸው ይገባል? የንባብ ባህላቸው እንዴት መሆን አለበት? ምክንያቱም አሁን በወጣው መጠን እነዚህ ቢጽፉ ሰዎች የባሰ በጣም የሚገራርሙ እየሆኑ ነው የመጡ ያሉት። እና የአንዳንዶቹ እንትን ይሄ ማራኪነትና የቃላት አጠቃቀም፣ የመልእክት፣ የሰውን አይምሮ በተለይ ሳይኮሎጂውን የተረዱ አይነት ጸሐፊዎችም እየመጡ ያው አብዛኛው በተለይ መሸጥ የሚፈልጉ፣ የሆነ ነገር ሰዎች የበለጠ እንዲገዟቸው ምናምን የሚፈልጉ ጸሐፊዎች እጅግ በጣም አስቸጋሪውና controversial የሆኑ ነገሮችን ስለሚያስተላልፉ እሱ ላይ ምን አይነት ሀሳቦች፣ ምክሮች ሊኖሩ ይገባል ራሱ ለወጣቱ የሚል ጥያቄ አለኝ። እሺ ታሜ መቀጠል ትችላለህ እስካሁን ከኛ ጋር ከነበርክ።
ጥያቄ ግን ማነሳው ይሰማል ጆሲ?
ይሰማል ይሰማል።
ምናልባት የሆነ ሀሳብ እንድታብራራልኝ፣ እነዚህ መጽሐፎቹ ቅድም እንዳልኩት የሚነገሩበት intention መጥፎ ጥሩ የሚለው ነገር ነው እንጂ የሚለያየው እንትን fact ናቸው ወይም fact ማለት potential ናቸው። እና በምን ነው እነዚህ መጽሐፎች መጥፎ ወደ መጥፎ ከ reality ጋር የሚያፋቱ ለምንድን ነው? ማለት reality ው እንዳለ ሆኖ የ story ው እንዳለ ሆኖ ለምንድን ነው እንደዛ ነገር turn የሚያደርግብን የሚለው ጥያቄ አለብኝ። ምናልባት ሀሳቤ ጥያቄ ገብቶ ከሆነ ብታብራራልኝ። ሌሎች የሚመልሱ ልጆች ሁሉ እዚህ ላይ መነጋገር ያለብኝ ይመስለኛል። መጽሐፎችን ብቻ መለየት ሲሆን ሌላም መመዘኛ ይጠቅመናል ብዬ አስባለሁ። አሁን ስለ system አሁን እንደ አጠቃላይ collective የሆነ system የምንጠቀምበት intention ነው እንጂ የሚለያየው fact ነው የሚጠቀሙት። አሁን ለምሳሌ ቅድም የተነሳው law of attraction ላይ ብዙ ጊዜ more መጽሐፎች ትኩረት የሚያደርጉበት የሆነ የሚሰራ መንገድ አለው እና ያንን እነሱ ተናገሩበት ብለን ያንን ነገር መጣልም የለብንም። ስለዚህ የትኛው point ላይ ነው shift የሚያደርግብን፣ እንዴት ነው አድርገን ነው filter out የምናደርገው የሚለውን ነገር ብትመልስልኝ።
እሺ፣ የታሜንም ጥያቄ consider እያደረጋችሁ I think ኤቢ mic አብርቼልህ ነበር፣ መቀጠል ትችላለህ።
እንዴት ዋላችሁ ቤተሰብ?
ሰላም፣ እንዴት ዋልክ? ይሰማል። እሺ ቀጥል።
አለን አለን። አሁን ነው ሰው invite አድርገኝ የመጣሁት እና ሀሳባችሁን አላ ስለምን እያወራችሁ እንደነበር አልገባኝም ብዙ እና እሱን ለመጠየቅ ያክል ነው mic የጠየኩት። ይሰማል አይደል? እያወራሁኝ ያለሁት?
አዎ ወዳጄ ይሰማል። ቀጥል።
ስለምንድን ነበር እያወራችሁ የነበሩ? ጥያቄ ብቻ ነው ለመከታተል እንዲመቸኝ።
Self help መጽሐፎችን ወጣቱ ትውልድ ላይ የሚያደርሱት ተጽዕኖ አሪፍም የሚባሉ አሉ። አሪፍ የምትላቸውም ያነበብካቸው ካሉ እንደ recommendation፣ at same time ግን የራሳቸው ችግር የሚያመጡት ነገር አለ፣ አለመረዳት፣ especially early age ላይ ሲነበቡ ከፍተኛ ተጽዕኖ ያደርጋሉ። Overwhelm በማድረግ ማለት ነው። ሰዎችን በመረጃ፣ በሀሳብ፣ በስሜት፣ በተለይም ያሉበትን ከባድ የኢኮኖሚያዊ ችግር ምናምን በመነካካት እና እሱ ዙሪያ ነው እያወራን ያለ ነው።
መልካም መልካም። እናንተ ያወራችሁት አልሰማውም፣ ግን የራሴን ሀሳብ መስጠት እችላለሁ። ያው
ይቻላል፣ ችግር የለው።
አንደኛ በግሌ self help መጽሐፎች፣ የራስ አገዝ የሚባሉ መጽሐፎች positive ም negative effect ሊኖራቸው ይችላል። እንደ ማህበረሰብ፣ እንደ ግለሰብ፣ በግለሰብ ደረጃ እኔ አላነብም፣ አይመቹኝም ብዙ። በህይወት አንድ self help መጽሐፍ ካነበብክ በቂ ነው ብዬ ነው የማስበው። Motivate የሚያደርግህ የሆነ paradigm ህን የመቀየር እንትኑ ካለው አንድ ይበቃል ብዬ አስባለሁ በማሰብ ደረጃ። እንደ ማህበረሰብ ግን መልካም ጎኑ ነው የሚታየኝ። ታውቃለህ፣ አሁን ስለ አብዛኛው ሰው ወደ ራሱ እንዲመለከት ያደርጋሉ እነዚህ self help መጽሐፎች። ስለ ሌላ ነገር አያወሩም። ራስ ላይ ስለመስራት ነው ነገር ወደ ማሻሻል ነው የሚያወሩት። አጠቃላይ ስለ ራስ ማሰብ እንድትጀምር ያደርጉሃል። እንደ ማህበረሰብ የጎደልን ደግሞ ይሄ ነው ብዬ አስባለሁ፣ እንደ ሀገር ማለት ነው። እንዳልከው negative side ኡ ያልከው ነው። በእርግጥ አሁን አንድ ሰው ለምሳሌ ከመሬት ተነስቶ የሆነ ዝም ብሎ ego ን ብቻ መግቦ መግቦ የሆነ እንትን ማድረግ ይችላል። ለምሳሌ የሆነ ሰዓት ትሳተፍ ነበር ይሄ አነቃቂ ፕሮግራሞች ምናምን ነገር ላይ ማን ነበር ዶክተር ምህረት ደበበም ጋር ይሄድ ነበር። ብቻ የሆኑ ሰዓት ላይ በየሰፈሩ ውስጥ ድምጼ ይሰማል አይደል? ይሰማችኋል?
አዎ ወዳጄ።
ድምጼ ዝም ብዬ ነው የማወራው።
ይሰማል ይሰማል። ቀጥል።
እሺ። እና በየቦታው የተሰበሰቡ ይሄ እንችላለን ይሄ እንደ self help motivation አይነት ነክ ነገሮችን አዳምጥም ነበር እና ፕሮግራሞችም ዝም ብዬ ባገኘሁት አጋጣሚ ይካፈል ነበር። እና ታውቃለህ ብዙ ሰዎች እንትን ነው ይሄ በቃ ስለ ከመዋሃድም አልፎ የሆነ በቃ delusion ውስጥ ገብተዋል። ስለ የማይደረገው ነገር አደርጋለሁ ይላሉ። አሁን ለምሳሌ ሁሉም ሰው ሀብታም መሆን አይችልም። ሁሉም ሰው ስኬት ላይ እንትን ማለት አይችልም። እና positive ህይወትህን እንድትጠላው የራሱ ሊያደርጉ ይችላሉ። ያ ነገር የምታስበው ነገር ካልተሳካልህ በዛ በዛ መልካም ጎናቸው ሊቀንስ ይችላል። ግን እንደ አጠቃላይ እንደ ህዝብ፣ እንደ ኢትዮጵያ፣ እንደ ሀገር እንደነዚህ ነገሮች ቢሰፉ አሪፍ ነው። ቀና እንትኖች ይኖራሉ ብዬ አስባለሁ። አሁን ካለንበት ችግር አንጻር ጨርሻለሁ።
እሺ።
አልተመቸኝም እየወራሁኝ
ችግር የለውም። አሪፍ ነው።
ሀሳቢ
መጽሐፍ okay፣ አንድ ብቻ ካነበብክ ይበቃል ብለሃል። ነገሩ recommend ታደርግ ልጠይቅህ ነበር።
ስለ Recommend እንዳደረገው አሁን ለምሳሌ አንብቤ የተመቸኝ ብዙ self help መጽሐፎች በእርግጥ እኮ አንድ አነበብኩ። አሁን ለምሳሌ ይሄ እውነታውን የሚሆን ከራስ ጋር የሚያስታርቁ መጽሐፎች አሉ። አሁን ለምሳሌ How to Win የሚል መጽሐፍ አለ። ለምሳሌ ስሙ ጠፋብኝ፣ በአማርኛም ተተርጉሟል። ምንድን ነበር በአማርኛ? የአሸናፊነት መንገድ ምናምን በጣም አሪፍ መጽሐፍ ነው እሱ። በነገራችን ላይ share ም ላደርጋችሁ ይችላሉ። በ soft copy ሳይኖረኝ ይቀራ ይኖረኛል። ብቻ አሪፍ መጽሐፍ ነው እሱ አንድ። ሌላ ደግሞ ብቻ ብዙ መጽሐፎች አሉ። ምን ልበልህ፣ ሌላ Think Fast and Slow ምናምን አይነት ነገር የሚል መጽሐፍ በጣም ኢኮኖሚክስ ነክም ነገር አለው ውስጡ በጣም ብዙ ነገሮች አሉት። እሱም አሪፍ ነው። አወቅከው መጽሐፉ? Think Fast and Slow ነው አይነት ነገር ነው መሰለኝ title ኡ ጠፋብኝ።
አዎ ልክ ነው። ርዕሱ ልክ ነው።
እሱ ራሱ በጣም አሪፍ ወሳኝ መጽሐፍ ነው። ስለ ሁለቱን recommend ባረጋችሁ ራሱ በጣም ስለ በጣም መልካም ጎናቸው የሚበዛ ይመስለኛል ሁለቱ መጽሐፎች። ለምሳሌ ይሄ ማን ነበር ጠፋብኝ፣ ዶክተር የሆነ በዛብህ አስታውሰኝ ስሙ የአባቱ ስም በዛብህ አይነት ነገር ኢትዮጵያ ውስጥም አሉ። የእንትና መጽሐፍ አሁን ለምሳሌ ማን ነበር የዳዊት ድሪምስ መጽሐፍ ራሱ አሪፍ ነው። እሱ ነገር እሱ በ hard copy ያለኝ እሱም ወሳኝ ነገር ነው። አንድ ብታነበው አሪፍ ነው። ግን ሙሉ እንደ life መርህ አሁን ለምሳሌ እኛ አሁን እናነባለን የምንል ሰዎች እንደ life መርሃችን መቁጠር የለብንም። ግን ቢያነቡት ብዙ መልካም positive ነገር የሚያገኙበት ነገር አለ። ከስብከቱም በላይ ተዋተ ከስብከቱም በላይ ማግኘት የምትችለው ብዙ ሀሳብ አለ። አሁን ለምሳሌ የዳዊት ድሪምስ መጽሐፍ አለ። እሱ ራሱ አሪፍ ነው። በጣም ወደ 400 ነው። ረጅም ገጽ ሰፊ ገጽ ነው። አሪፍ መጽሐፍ ነው። እሱ ቢነበብ አሪፍ ነው። ስብከቱን ከምትሰማው ይልቅ መጽሐፉ ላይ ብዙ አሪፍ አሪፍ ሀሳቦችን አስተላልፏል።
I think just ምን እስካሁን ድረስ ከሰማሁት I think self help
ተቋርጠሃል ልጁ አይሰማም የምታወራ። የእኔም እንደዚህ ነው።
አይ እሱ ኔትወርክ እያስቸገረው ነው። ይሰማል። ያንተን እስካሁን ሰምተናል። ምናልባት በዚሁ ልጠይቅህና እኔ መጽሐፉን ባላነበውም ዳዊት ድሪምስ ቪዲዮ ይሄን ያክል አየው ማለት አልችልም፣ ግን አንዳንድ ክሊፖች ምናምን ስታይ ይሄ የማይመስሉ ነገሮች የሚያወሩት ሰዎች ተርታ የተመደበ ጉዳዩን ለቢዝነስ ከያዙት ሰዎች መሀል አንዱ ነው እሱ። Which means ሌላ ዋና ስራ የሚለው ነገር ይኑረው አይኑረው ባላቅም፣ ነገር ግን እዚህ ነገር ላይ የሚያጠፋው ጊዜ እና እንትን ከሌላው ስራው በላይ የሆነበት ማለት ነው። Which means ከዋና የገቢ ምንጮቹ አንዱ ሊሆን የሚችል ማለት ነው። ሌሎች ኢንቨስትመንቶች ሊኖሩት ይችላሉ እና ብዙ ጊዜ ችግር የሚፈጠረውም እንደዚህ ሰዎች ይሄንን self help or ሰዎችን መርዳት የሚባሉትን ነገሮች የገቢ ምንጭ አድርገው ዋና ሲያዩት፣ እኔ በወረቀት ምናምን ማምን ሰው አይደለሁም። አንድ ነገር የሆነ ነገር ለመስራት ወረቀት ይኑረው ምናምን የምል ሰው አይደለሁም። ነገር ግን እንደዚህ አይነቱን እርዳታ፣ እንደዚህ አይነቱን ስራ or እንደዚህ አይነቱን ተግባር ሙሉ የገቢ ምንጩ የሚያደርግ ሰው የሆነ አስቸጋሪ ሁኔታ ውስጥ አይከትም ሰዎችን፣ desperate የመሆን ነገር አይኖረውም። ብዙ ጊዜ ትልቁ ጥያቄ የሚሆነው እሱ ነው።
ጆሲ ነው ስምህ?
ወዳጅ።
በነገራችን ላይ በሀሳብ ሙሉ በሙሉ አሁን ለምሳሌ ይሄ self help የሚያዘጋጁ ሰዎች ማለት ነው በቃ ቢዝነስ በቢሊየን የሚቆጠሩ እንትን ናቸው። አሁን ለምሳሌ አሁን አንድ ሰው ስለ እንደው ገበያ ሁላ መጽሐፍ ገበያ ብትወጣ አብዛኛው የምታገኘው self help ነው። ምንም በብዛት የምታገኘው እንደሱ ነው። ሚሊዮነሮች የምታገኘው ዋነኞቹ እንትኖቹ ናቸው፣ ነጋዴ ቁንጮች ናቸው። ዳዊት ድሪምስም ልክ ነህ፣ እየሰራ ያለው ለገንዘቡ ነው። ግን ከዛ ውስጥ የሆነ የተወሰነ የሚያገኙ አሁን እናንተ አናገኝም፣ በጣም ልናገኝ አንችልም። አሁን ለምሳሌ ከዳዊት ድሪምስ ስብከት ውስጥ ሄደን እዛ ኮርስ ብንወስድ፣ ኮርስ ወስጄ አውቃለሁ ስል ተሳትፌ ምናምን አውቃለሁ። ግን ምንም የምታገኘው ጠብ የሚልልህ ነገር የለም። መስራት አለብህ። ምንም ሁሉም ሰው ደግሞ ስኬታማ ላይሆን ይችላል፣ ላይሆን ይችላል። ይሄ fact ነው። ስለ እውነታው ከእውነታው ጋር መጣላት ሳይሆን ሀሳብ ያስኬዳል። ሙሉ በሙሉ በመቆም ምክንያትም ይሆናል። ግን የሚጠቅማቸው ሰዎች ደግሞ ይኖራሉ። ማለት ተስፋ የቆረጡም ሰዎች ሊኖሩ ይችላሉ። የራሳቸውን ሀሳብ ማሰብ ትተው የብሔር ነገር አጠቃላይ ስለ እኔ ነገር አደርጋለሁ ከማለት ይልቅ ብሔሬ እንዲህ አድርጓል፣ የዛሬ የሆነ አመት የኔ ብሔር እንደዚህ ስላደረገ እኔ proud እኔም brag አደርግበታለሁ ዛሬ ምናምን አንድ ሰው የሚል ሰው በበዛበት አካባቢ I know see yourself ካለ እኔ በ positive ነው እያየሁት ያለው። ካበዛው ልክ ነህ። ሰዎቹ ደግሞ እንደ ቢዝነስ ካዩት በእርግጥ እኮ እንደ ቢዝነስ ነው የሚያዩት። ገንዘብ አሁን ለምሳሌ ትሄዳለህ ይሄዳሉ እነዚህ ሰዎች ለገንዘባቸውን የማይመስል ራሳቸው የማያደርጉትን ነገር ነው አድርግ የሚሉ። ግን አለ አይደል ጥያቄ የሚነሳበት ነው። ግን ከመጥፎ ጎኑ መልካም ጎኑ ይሻላል ብዬ ነው የማስበው፣ በማሰብ ደረጃ ማለት ነው። ስለ አሁን ለምሳሌ እኔ እናንተን ነው፣ እኔ እናንተን አልኩኝ፣ እኛን ነው እዚህ እያየህ ያለው። ስለ እኛ አሁን ያን ያህል profitable ላንሆን እንችላለን። አሁን self help አንብበን ወይ የሆነ ገዝተን ምናምን ያን ያህል ትርጉም ላይሰጥ፣ ምክንያቱም ራሳችንን ቀድመን አይተናል። ምን ማድረግ የምንችለው እናውቃለን። መለካት እንችላለን። የሆነ ቅዠት አያስፈልገንም። የሆነ ትችላላችሁ ማለት አያስፈልገንም። ባትችልም ያን ያህል doesn't matter፣ ያን ያህል matter ሊያደርግ ይችላል። ብዙ ብዙ ነገሮች አሉ። ግን በጣም መሰረታዊ ነገር የሚያስፈልጋቸውም ሰዎች በዛው ልክ ሳይሆን በጣም majority ው እንደዛ ነው የሚያስፈልገው የሚያስበው። አሁን ለምሳሌ ዳዊት ድሪምስ እንዳልከው ቪዲዮቹ እኔም የሆነ ሰዓት አይቼ ስቄ ሁላ አውቃለሁ። $1 እና 1 ብር እኩል ነው የሆነ ቅዠት ምናምን የሚመስሉ ነገሮች አሉ። አሁን እኔ 13 ቢሊዮን ብር አለኝ እላለሁ፣ ቁጭ እላለሁ፣ ጠራዋለሁ ምናምን ነገር አይነት እንደዚህ የሆነ ቅዠት የሚመስሉ ነገሮች አሉ። New religion ነው ራሱ በራሱ አዲስ ሃይማኖት ነው። በጣም ሩቅ ከወሰድከው አዎ፣ ግን ለማንቃት ደረጃ አሁን ብዙ ሰው የሚወዱ self help ነው እስከተባለ ድረስ፣ የብዙ ሰው ተቀባይነት እስካለው ድረስ majority ው ሊስብልህ ይችላል። አሁን አንድ ሰው አነባለሁ ብሎ እኮ self help ብዙ ሰው የሚጠራልህ አንባቢ ነኝ ካለ self help ም ሊጠራልህ ይችላል። ስለዚህ ግን አንድ ሰው ወደ አንባቢነት የምትገፋው ከሆነ በ self help ም ሊጀምር ይችላል። ማሰብም እንዲጀምርም ታደርገዋለህ፣ ወደ ራሱ እንዲያይም ታደርገዋለህ። ስለዚህ delusion ነው፣ ይሄ ሀቅ ነው። ይሄንን ልዋሽም አልችልም። በእርግጥ ሁሉም ሰው ትችላለህ እከሌ ስለቻለ፣ አሁን ለምሳሌ ኃይሌ ገብረስላሴ እንዲህ በርትቶ ሮጠ፣ አንተም በርትተህ ሩጥ ምናምን፣ ይሄ እያንዳንዳችን የህይወት መንገዳችን ይለያያል። እከሌ በሄደበት መንገድ እኔ መሄድ አልችልም። እከሌ መንገድ አትርፎት ይሆናል። ስላተረፈው እሱ ብቻ ስለሆነ ነው top የወጣው አይደል? ሁሉም top ቢሆን እኮ ምንም እንትን የለውም። በዚህ መንገድ አይተኸዋል?
እሺ፣ አይ በተለይ ጥቅም የተጠቀሙ ሰዎች እኔም አጋጥመውኛል በዚህ ሂደት ማለት ነው። ሁሉም self help የሚያወራ ሰው የተሳሳተ ነው የሚል እሳቤ የለኝም። At the same time ደግሞ ጉዳቱንና ጥቅሙን ግን እኛ ሀገር ያው የ recording እና የጥናት ችግር ስላለ አናውቀውም ምን ያክል ሰው ተጠቀመ። አሁን ስራቸውን ትተው በዚህ ምክንያት ከስረው የማይሆን የቤተሰብ ቤተሰባቸውንም እስከ ማስቸገር አለ አይደል፣ ልጆችም ምንም ያላቸው ሰዎች ችግር ውስጥ የገቡ ሰዎችም አሉ። ወጣቶች እኔ አንድ የምሰራበት ቦታ ዘበኛ የሆኑ ሰውዬ ልጃቸው እንደዚህ አይነት ነገሮች በተለይ specially ደግሞ አጋጣሚ ዳዊት ድሪምስን ነው እንትን እያለ እንትን እየሄደ ቆይ ይሳካል ይመጣል ምናምን እያለ ስራ ትቶ ቤት የተቀመጠባቸውም ሰው አሉ። በጣም ችግር የሆነ ማለት ነው። እና እሳቸው እንግዲህ ስንት ለፍተው ያስተማሩት ልጅ ነው የሰው ፊት አይተው ምን ብለው እና እሱ እዚህ ቁጭ ብሎ ያው ቀልድ የሚባለው እና ጉዳቱም ያንኑ ያክል ነው። አሁን ጉዳቱ ያመዝናል ምኑ ያመዝናል ብለን እዚህ መረጃ ባይኖረንም most probably ግን ብዙ ጉዳት እንዳለው ግን እንትን ማለት እንችላለን፣ ማውጣት እንችላለን። በጣም ብዙ ሰዎች ራሳቸውን በዚህ በነ ዳዊት ድሪምስ መንገድ ሞክረውት ፈትነው ሳይሆን ቀርቶ ወይም ጊዜው ሳይሆን ወይም መንገዱ ሳይሆን ቀርቶ በቃ አልችልም ብለው ከባድ depression ውስጥ የገቡ፣ self esteem ኣቸው የወረደ፣ በራስ መተማመናቸው እንትን ያለ፣ እንደዛ አይነት ሀሳብ ላለመንሳት የዘጉ እና በቃ በ system ውስጥ ለመኖር የወሰኑ ብቻ ብዙ አይነት ሰዎች በዚህ ውስጥ አሉ። እዛ ቦታው ላይ ስታገኛቸው በጣም enthusiastic ናቸው። የሆነ ነገር የመስራት አቅም እንዳላቸው፣ ያው motivation እንደ ሻወር ነው። That's why we recommend daily ይላል ዚግ ዛግለር። እና ያው በየቀኑ እየሄድክ መወጋት አለብህ ማለት ነው። እንትኗ ይሄ ያው ኮርሱን ምናምኑን እና አስቸጋሪ ነው። በዚህ sense ነው እንትኑ። I think ብዙ ሰዓት የገፋን ይመስለኛል። ነገ ስራ እንዳለ እረዳለሁ። አንድ ሁለት ሰው ግን ሀሳብ የሚሰጥ ካለ አንተም ትችላለህ፣ ምንም ችግር የለውም። ከሱ ቀጥሎ አንድ ሁለት ሶስት ሰዎች እናስገባና እንደመድማለን። ቀጥል ወዳጅ።
እሺ፣ አንደኛ ማናቸውም ነገር pros እና cons አለው፣ ማለት መልካም እንትን አለው መጥፎም አለው፣ እንዳያያዝህ ነው። እኔም እኮ የሆነ ጀለስ ነበረኝ፣ እንትን ነው የሚሰራው፣ ባንክ ነበር የሚሰራው እና የሆነ ሰማ ሰማና አይ እኔ የራሴን ቢዝነስ መጀመር አለብኝ አለ። ወጣና ወተት ቤት ከፈተ እና በቃ ወተቱ ተበላሸ፣ ከሰረ ምናምን፣ ከስራውም ቀረ ከዚህም ቀረ። ሄደ እነዚህን ሰዎች አሁን የሆነ በጣም delusion ውስጥ በእርግጥ አዎ ልክ ነህ፣ ግን majority ውን ካለብን ችግር አንጻር የሚመስለኝ ያው ልክ ነህ፣ ግን እንዲሁ more of መንፈሳዊ በጣም መንፈሳዊ ሳያደርጉት በስሱ ቢያደርጉት አሪፍ ነበር። ልክ ነህ፣ ተስማምቻለሁ። ጨርሻለሁ። እኔ ሀሳቤ ጥሩ ሀሳብ ነው ያነሳው።
እሺ ወዳጄ፣ አሪፍ ሀሳብ ነው ያካፈልከን። አንተም እዚህ ላይ ቀጣይ የምታወሩ ሰዎች ከቻላችሁ ልትጨምሩ የምትችሉት ለመነካካት ስላልፈለግኩ ነው እንጂ በተለይ ሪሊጅኑ ጋር ያለው ምናምን ቅድም አንድ I think አብርሃም መሰለኝ ጥሩ አድርጎ አንዳንድ ሀሳቦችንም አንስቶ ነበር። ብናነሳው አጉል በጣም sideway ይሄድብናል የሚል ሀሳብ ስላለኝ ነው የተውኩት። ነገር ግን የሆነ cult like mentality አለው የሆነ ያክል ይሄ የ self help whatever የምንለው ኮርሶች በተለይ በአካል የሚደረጉት ምናምን የሚያደርጓቸው weird ነገሮች አሉ። Ritual የሚመስሉ simple ይመስላሉ፣ ግን at same time ያው የ ritual ን የ myth ን እንትን የምትረዱ ሰዎች ጉዳዩን በደንብ ታውቁታላችሁ ብዬ አስባለሁ። እኔ በማለት ሰውነቱ እንደዛ በትዕዛዝ የሚንቀሳቀስለት ሰው በጣም ነው የሚገርመኝ እና ለዛ ነው። እሺ አንድ ሁለት ሶስት ሰው ሁለትም ሶስትም ሰው ሀሳብ እንድትሰጡ የመጠቅለያ ነገር እናድርገውና እንጨርሳለን። I think ካሳ mic አብርተሃል፣ ከተዘጋጀህ መቀጠል ትችላለህ ወዳጄ። ካሳ እያወራህ ከሆነ ድምፅህ እየተሰማን አይደለም። እሺ ምናልባት ኔትወርክም ይሆናል። እስካሁን ያላወራችሁም ወይም የመጨረሻ ሀሳብ መስጠት የምትፈልጉ መድረኩ ክፍት ነው። I think አንድ 15 ደቂቃ አለ። እሱን መጠቀም እንችላለን። እስቲ የሚዘጋጅ ሰው እስኪኖር ስለ self help ብዙ መባል ይችላል። ዛሬ ምናልባት ጫፍ ጫፉን ነው አንዳንድ ሀሳቦች ያነሳ ነው። ጥቂት መጽሐፎች recommend ተደርገዋል። አሪፍ የሚባሉ መጽሐፎች በእርግጠኝነት አሉ። በስርዓት በደንብ genuinely አንድን ሰው በሆነ ነገር ለማብቃት ጥሩ እንትን ያላቸው፣ ጥሩ ሀሳብ ያላቸው፣ ጥሩ እይታ ያላቸው፣ በተቻለ አቅም ደግሞ ጥሩ intention ያላቸው አሉ። ምናልባት ማንኛውም ጊዜ ይሄ emotion የሚባለው የሰው ልጅ እንትን የገባበት የህይወቱን ትርጉም፣ ሰዎች የህይወታቸውን ትርጉም መፈለግ የሚጀምሩት በ self help guru ዎች፣ በ self help ሰዎች ወይም በ self help መጽሐፍት ምናምን እየሆነ መጥቷል ብዙውን ጊዜ። እና especially በዛ መንገድ የሚሄዱ ሰዎች ላይ ትንሽ ያው ከእውነታው ጋር የሚኖረው ልዩነት፣ የሚኖረው መጣረስ ህይወታቸው ላይ ተጽዕኖ እንደሚያደርግ እንገምታለን። እና ጠቃሚ የሚባሉት መጽሐፎች እንዳሉ ሆነው ቀጥታ ግን የሰውየውን ህይወት፣ የሰውየውን አንተ እንዲህ ነህ፣ ማንነትህ እንዲህ ካላደረግክ እንዲህ አትሆንም፣ ይሄ እነዚህ በ first person ሰውየውን ቀጥታ እንትን የሚሉ ጽሁፎችና ሀሳቦች በጣም በተለይ በ authority ድምፅ ስለሚያወሩ አብዛኛው ሰው እንደዚህ የተጻፉትን ጸሐፊዎቹንና መጽሐፎቹን በደንብ አምኖና ተቀብሎ ስለሚያዳምጥ፣ ስለሚያነብና ስለሚሰማ እጅግ በጣም አስቸጋሪ ነው። ከህይወት ጋር የሚኖረው ግጭት፣ ከኑሮ ጋር የሚኖረው እንትን እና አንተ እንዲህ ካላደረግክ አልቻልክም፣ ባለመቻለ እንዲሆነ ምናምን የሚባል በጣም ከባድ ከባድ ቃላቶች አሉ። አንዳንዴ ደግሞ አሁን ላይ passive aggressive ም የመሰለ directly ይሄ ነገር እየተተቸ ሲመጣ ደግሞ ቀየር እየተደረገ፣ ቋንቋው ለስለስ እየተደረገ የሚመጣበትን መንገድ አለ ምናምን። እና አንድ ሰው ወጣት ሆኖ በጣም በአሪፍ በሆነ መንገድ የሆነ ነገር ከቀረበለት ላይቀበል አይችልም። ዙሪያውን እንኳን አይቶ ነው ይሄ ነገር ልክ ነው ልክ አይደለም የሚልበት benchmark የለውም፣ መነሻ የለውም። ቀጥታ ለእነዚህ self help መጽሐፍት ሀሳቦች ነው የሚጋለጠው። እና በዙሪያው ደግሞ ሌሎች የሚያነቡ ሰዎች ሲኖሩ፣ ተማሪዎች በካምፓስ ሊሆን ይችላል፣ በ high school ብዙዎቹ እንደዚህ አይነት መጽሐፎች ይዘው አለው። I think ዘመዶች ጋር ምናምን ራሱ እኔ more ከ10 ዓመት በላይ ያሉ ልጆች ይሄ ከ Atomic Habits አንስቶ የተለያዩ መጽሐፍ ይዘው አይቻሉ። እነዚህ መጽሐፎች ላይ የሚያነቧቸውን ነገሮች ምን ያክል ይረዷቸዋል፣ ምን ያክሉን internalize ያደርጋሉ ጥያቄ ነው። ለአንዳንዱ በጎ ነው፣ እውነት ነው። ምክንያቱም ቀድመው መጠየቅ እንዲጀምሩ፣ ቀድመው ማሰብ እንዲጀምሩ፣ ቀድመው ራሳቸውን መመርመር እንዲጀምሩ ይገፋፋል። እሱ አንዳንድ መጽሐፎቹ ይሄ ይሄ upside አላቸው። And at same time ደግሞ ዓለምን የሚያዩበትንም መንገድ ለመቃኘት የሚሞክሩ መጽሐፎች ስላሉ በቤተሰብ ውስጥ በልጆች ደረጃ ልጆች የሚያነቧቸውን መጽሐፎች በተለይ እስከ high school ድረስ፣ ከ high school በኋላም ቢቻል እና አቅሙ ካለ መመጠን ማየት፣ ምን እንደሚል at least ምንድን ነው የሚለው ምናምን እያለን ሀሳቦቹን እንኳን መስማት ይኖርብናል። አንዳንዶቹ እኛ ልናነባቸው የማንፈቅዳቸው ቢሆኑ እንኳን ልጆቹ ከመጽሐፎቹ የወሰዷቸው ሀሳቦች ምን ምን እንደሆኑ መረዳት ማወቅ መቻል አለብን ማለት ነው። Internalize የሚያደርጓቸው ሀሳቦች ላይ ትኩረት መስጠት ይኖርብናል የሚል እምነት አለኝ። ያው በዙሪያችን ላሉት ነው ይሄ የሚሆነው። ለተቀረው ደግሞ እነዚህ መጽሐፎች ላይ የሚቀርብ ሰፋ ያለ ትችት ምናምን እስከ ዛሬ ራሱ አልሰማንም። ነገር ግን ቢቻል እንደዛ አይነት ነገር ማዘጋጀት ብንችል፣ የእነዚህ መጽሐፎች አስቸጋሪው ነገር ምንድን ነው? ሰዎች internalize ማድረግ የሌለባቸው የትኛውን ነው? ወይም ደግሞ ካነበብናቸው እነዚህ እነዚህ መጽሐፎች መነበብ የለባቸውም የምንላቸው ምንድን ነው? ገበያ ላይ ካሉት ራሱ እንደዛም ብለን ሀሳቦቹን አንስተን መጽሐፎቹን ከገበያ ማስወጣትም የሚቻልበት መንገድ አለው። ምናልባት እንግዲህ እንደ አንድ ስብስብ conversation ኣችንን ሀሳባችንን share ማድረግ ጀምረናል። ምናልባት ደግሞ የሆነ ወቅት ላይ እንደዚህ አይነት action ኦችም መስራት የምንችልበት፣ ጠቃሚ ነገሮችን ማበርከት የምንችልበት፣ አሪፍ የሆነውን አሪፍ፣ ትክክል ያልሆነውን ደግሞ ትክክል አይደለም ብለን ሀሳባችንን ድምፃችንን የምናሰማበት መንገዶች create እናደርግ ይሆናል። More ስብስባችንና አንድነታችን እየጠነከረ በመጣ ቁጥር I think ሰዓታችንም እንትን እያለ ነው፣ ግን በመጨረሻ የምንጨምረው ወይም ደግሞ እንደ ማጠቃለያ ሀሳብም ለየት ያለ idea ም anything ካለ አንድ ሰው ወይ ሁለት ሰው የሚያወራበት ሰዓት አለ።
ጆሲ።
እሺ።
መጽሐፎችን አንድ አራት መጽሐፍ ልክ ያለው በ group ኣችን ላይ እና ለአንተ ነው recommend ማድረግ፣ የጆርዳን መጽሐፍ ብታነበው ደስ ይለኛል። Title ኡ አልተመቸኝም ምናምን ምናምን ያልክ በአያም ጋር ስታወሩ ሰምቻለሁ። ቆንጆ መጽሐፍ ነው። ቅድም ወንድማችን ሲያነሳው ነበርና 12 Rule የሚለው መጽሐፍ የጆርዳንም አሪፍ ነው። የእኛን የነ ብላቴ መጽሐፍ እና ፍኖተ አእምሮ የሚለውን መጽሐፍ ልክ ያለው ሌሎች ጓደኞቻችን soft copy group ላይ ብትለቁልን ጥሩ ነው። እኛም እናገኛቸዋለን። በ hard copy ከሆነ ደግሞ የሆነ ቅድም እንዳልከው የሆነ ህብረት ፈጥረን በአካል የምንገናኝበት ተመሳሳይ አካባቢ ያለን ሰዎች ከሆነ ወይም ወደ soft copy እየቀየርን መጽሐፎችን share ብናደርግበት ወይ ቢፈጠር አሪፍ ነው እላለሁ። አመሰግናለሁ አባቴ።
እሺ ታሜ አመሰግናለሁ። ያ የ 12 Rules እኔ ብዙም ምክር አልወድም፣ ምክር ስለሆነብኝ ነው። ነገር ግን የጆርዳን Maps of Meaning የሚል መጽሐፍ አለው። More እኔ ከማነባቸውም ከምሰራቸውም ሀሳቦች ጋር በጣም የተያያዘ ትልቅ መጽሐፍ ነው። I'm not sure ምን ያክል ገጽ እንደሆነ፣ 600 700 ገጽም ሳይሆን አይቀርም። በጣም interesting መጽሐፍ ነው። በተለይ ከዛ ጋር የተያያዘ ሀሳቦች የምታነቡ ሰዎች እሱን recommend አደርጋለሁ። ያኛው ትንሽ ከእኔ ጋር ብዙም ስላልሄደልኝ ነው ወይም ያነበብኩበትም ወቅት ሊሆን ይችላል። ትንሽ እንደ መጀመሪያ አድርጌው ነበር፣ ግን ብዙም መጽሐፉ አሪፍ ነው። ውስጡ ያሉትም idea ዎች አሪፍ ናቸው። ማለት መጥፎ ነው የምለው ነገር አግኝቼ አይደለም፣ ከእኔ ጋር ስላልሄደልኝ ነው።
እሺ ጆይሽ።
እሺ ሌላ በመጨረሻ ሀሳብ የሚሰጥ ሰው ከሌለ እዚህ ጋር እንዘጋለን። በእሁድ ቀን አምሽታችሁ አብራችሁን ስለቆያችሁ፣ ስለ ሀሳብ ስለሰጣችሁን፣ ስላዳመጣችሁ ከልብ እናመሰግናለን። መልካም ሳምንት ይሁንላችሁ። መልካም ጊዜ። Thank you።
መልካም ሳምንት፣ ደህና ደሩ።